ያው simple መሆን ነው የሚያስፈልገው። ለሰው ደስ እንዲለው ብዙ expect አለማድረግ ነው የሚያስፈልገው። ያን ካረክ ደግሞ ምንም የተለየ የምትፈልገው ነገር ከሌለ፣ ብዙ ጊዜ እላቸዋለሁ፣ እንዲያውም ተማሪዎችንም እላለሁ፣ ጓደኞችንም እላቸዋለሁ፣ ምነዳው አንድ መኪና ካለኝ፣ ምኖርበት ቤት ካለኝ፣ ልጆቼን የማስተምርበት ጥሩ ጥሩ ትምህርት ቤት፣ ጥሩ in a sense አሁንም relative አይደለ፣ ከከተማው በቃ ደረጃቸውን ጥሩ የምትላቸው ቦታ የምታስተምርበት ካለ ከዛ በኋላ ያለው ትርፍ ስለሚሆን ብዙ ደስታህን መንሳት የለብህም። እኛም ጋር አሁን በዚህ ዓመት ከተቀበልናቸው specialty፣ ባህር ዳር ዩኒቨርሲቲ College of Medicine ከተቀበላቸው ወደ 10 ባዶ slot ኦች ነበሩ፣ ባዶ spot ነበረን። አሁን ምን በፊት እኮ እንምጣ አትምጡ እየቀነስን ነው፣ አንቀበልም እያልን ነው እንል የነበረው። እና በዚህ ዓመት ያው በዚህ ዓመት ብቻ ሳይሆን ከቅርብ ዓመታት ወዲህ የሚያመላክቱ ነገሮች አሉ። Clinical specialty የሚማረው የሰው ቁጥር እየቀነሰ እየመጣ እንደሆነ የሚያሳዩ ነገሮች አሉ። ምክንያቱም ያው የምትጠይቀው ብዙ ነገር አለ። ሁሌም የሰራኋቸውም ይሁኑ ያልሰራኋቸው procedure ኦች ሲኖሩኝ ማታ ቪዲዮ ሳላይ የሆነ ነገር ሳላረግ አልወጣም። If at all ተደራርቦብኝ እንኳን ሁሉንም ጨርሼ ካልወጣሁ በየ surgery ዎቹ መሀል YouTube ቪዲዮዎችን ራሴ refresh አደርጋቸዋለሁ።
ወደ ተመልካቾቻችን እንደምን ከርማችኋል? በዚህ ሳምንትም ከአዲስ እንግዳ ጋር መጥተናል። የዛሬ እንግዳዬ በቀዶ ሕክምና ጉዞው አብዛኞቻችሁ ልታውቁ ትችላላችሁ። በተከታታይ ልናመጣው ሞክረን ነበር። ነገር ግን አስተማሪዎች የመጀመሪያ ካላቀረብክ እኔ አልመጣም በሚል ምክንያት ነበር ማምጣት ያልቻልነው። ዛሬ ተሳክቶልን እንግዳችን አምጥተናል። እንግዳችን ራሱን እንዲያስተዋውቅ እድል ልስጥና ወደ ውይይታችን እንሄዳለን።
እሺ፣ አመሰግናለሁ ዶክተር አብርሃም። ያው ለዚህ podium እንኳን ብዙ ምገባ ነኝ ብዬ አስቤም ስላልነበረ ነው፣ ላስጠብቅህ ፈልጌ እንኳን አልነበረም። ግን ያው ብዙ በዚህ ሀገር ሕክምና ላይ ትልቅ giant የሆኑ አስተማሪዎች ማከብራቸው መወዳቸው እውነትም ነው። እነሱ በቀረቡበት መድረክ መቅረብ ትንሽ ስለሚከብድም ብዬ ነው የነበረውና ለዛ ነው እንጂ እኔ ደጅ ማስጠና ስለሆንኩኝ አይደለም። አብርሽ፣ ስሜ መለሰ ገበየሁ ነው የሚባለው። እንግዲህ በሙያዬ ደግሞ የጠቅላላ ቀዶ ሕክምናና በአማርኛ ምን እንደምንለው head and neck sub specialty ን የአንገት፣ የጉሮሮ፣ የራስ ቅል sub specialist ሐኪም ነኝ እና ላለፉት 8 ዓመታት በዚህ sub specialty እያገለገልኩ ነው ያለሁት።
ልክ ለዚህ interview ስዘጋጅ በአካል ከአንድ ሁለት ሶስቴም ተገናኝተናል። ጳውሎስ ስትመጣም ተገናኝተን እናውቃለን። ስራዎችህንም ኢንትሮፕም አውቃለሁ። ግን ተማሪዎችህን ጠየቅኳቸው፣ እስቲ ንገሩኝ ስለ መሌ ስላቸው መጀመሪያ በማመስገን ጀምርልኝ አሉ። መልካም አስተማሪያችን ነው፣ እንደ አባትም ነው ያስተማረን፣ በማመስገን ጀምር ብሎኛል። ስለዚህ ምስጋናቸውን ተቀበልኝ።
አመሰግናለሁ። እንግዲህ
መሌ፣ ስለዚህ በዚህ ፕሮግራም ላይ የሌሎቹንም interview እንዳየው መሰረት አስተማሪዎቻችን የማወቅ ፍላጎት አለን። ስለዚህ እድገታቸው እንዴት ነበር፣ high school እንዴት ነበር የተማሩት፣ ዩኒቨርሲቲ እንዴት ገቡ የሚለውን ሰዋዊ ባህሪያቸውን ለመረዳት እንፈልጋለን። እና ስለዚህ ለመጀመሪያ ያህል መሌ የት ነው የተወለደው፣ የት ነው ያደገው፣ እስከ high school እና እስከ ዩኒቨርሲቲ መግቢያ ደረጃ ድረስ ያለው ላይ ብንወያይና በዛ ንግግራችን ብንጀምር ደስ ይለኛል።
እሺ ጥሩ አብርሽ፣ ያው እንግዲህ ህይወቴ ያስተምራል ብዬም አላስብም እውነቱን ለመናገር፣ ግን መናገሩ ግዴታ ከሆነ ልናገረውና ወላጆቼ የመንግስት ሰራተኞች ናቸው። አባቴ የመንግስት ሰራተኛ ነው እና ብዙ ቦታ ነው የሚዞረው። የተወለድኩት ጎንደር ቆላድባ የምትባል ከተማ ነው። እስከ ስድስተኛ ክፍል እዛ ነው የተማርኩት። በኋላ ግን move አደረግን ወደ ባህር ዳር፣ መጀመሪያም ወደ ነበሩበትና ወደ መሰረታቸው አገር ወደ ባህር ዳር ተመለስን። አብዛኛው እድገቴ ባህር ዳር ነው። ትምህርቴም እድገቴም ባህር ዳር ነው። Junior ፋሲሎ የሚባል ትምህርት ቤት ነው የተማርኩት። High school ጣና ሐይቅ የሚባል ትምህርት ቤት ባህር ዳር ነው የተማርኩት። ከዚያ ቀጥሎ ያው የማትሪክ ውጤት እንዳመጣን ወደ ጎንደር፣ ጎንደር አልነበረም እንዲያውም የሄድኩት፣ ይሄን ካነሳሁ አይቀር ማትሪክ ላይ የሚነገር ነገር እንደውም አለው። እኛ በተፈተንን ጊዜ፣ ያው እናንተ አሁን ወጣቶች ልጆችም ስለሆናችሁ ማትሪክ ስታመጡ ኦንላይን ምናምን ሊሆን ይችላል እናንተ የምታዩት። እኛ በጋዜጣ ነበረ፣ አዲስ ዘመን ጋዜጣ ላይ ነበር ስማችን የሚወጣው። እና እኛ ማትሪክ ጣና ሐይቅ ከተፈተንነው ልጆች፣ ካለፍነው ልጆች 23 ልጆች ማትሪክ አልፈን ጋዜጣ ላይ ስማችን ሳይወጣ ቀረና ሳንመደብ ቀረን ማለት ነው ወደ ዩኒቨርሲቲ መግቢያ። ይህን ታውቃለህ? እንዲህ አይነት incident እንዳለ።
ሳያወጡት ቀርቶ?
አዎ፣ ተዘሎ ነው ተባለና ያኔ እዛው ባህር ዳር የነበረው ትምህርት ቢሮአችን የትምህርት ቤቱ ኃላፊ ከትምህርት ሚኒስቴር ጋር ተከታትለው በቃ ይምጡ እንመድባቸዋለን ተባለ። ከባህር ዳርና ምናልባትም ከደብረ ዘይት መሰለኝ፣ ከደብረ ዘይት high school እንደዚሁ የተዘለሉ ልጆች ነበሩ። ትምህርት ሚኒስቴር መጣን ማለት ነው። ያኔ ትምህርት ሚኒስቴር ስንመጣ already አብዛኞቻችን መድበውናል። እኔ አዲስ አበባን መጀመሪያም የመጣሁት ያኔ ነው። ትምህርት ሚኒስቴር ጠዋት እንቀመጣለን፣ ስንጠይቅ እንውላለን። ሚኒስትሯ ወይዘሮ ገነት ነበሩ። እሳቸው ቢሮ ገባን። እሳቸው ወደ ምክትል ሚኒስትሩ ደግሞ፣ እንግዲህ አስበው፣ የገጠር ልጅ ሆነህ አዲስ አበባ መጀመሪያ መጥተህ ሚኒስትር መስሪያ ቤት ገብተህ የተመደብክበትን ቦታ ለማስቀየር communicate ማድረግ በጣም ከባድ ነው የሚሆነው። እና በጣም አስታውሳቸዋለሁ። ምክትል ሚኒስትሩ ደግ ነበሩ። ዶክተር ተክለ ሃይማኖት ይባሉ ነበረ። እሳቸው ቢሮ ገባሁኝ። እያለቀስኩኝ ነው ያዋራኋቸው። ሀሮማያ ተመድቤ ያለሁኝ፣ እኔ ስደርስ ምደባ ተመድባችኋል፣ ሀሮማያ ሂዱ ተባል። ያኔ ሀሮማያ ዩኒቨርሲቲ medicine የለውም፣ engineering የለውም። ትልቁ የጤና ዘርፍ የጤና መኮንንነትና agri ምናምን ነው። ያው እኔ ሳድግም ሐኪም የመሆን የመጀመሪያ ፍላጎት፣ ከዚያ ደግሞ high school 11 12 engineering የመሆን ፍላጎት እያልኩኝ ስለነበረ የሚያደግኩት ሀሮማያ አልሄድኩም፣ አልሄድም አልኩኝ እና ተከራከርኩኝ። ጓደኞቼም አሉ ከባህር ዳር የመጣን ልጆች፣ አብረን አንሄድም አለን። እያለቀስን ነበር የምናናግራቸውና ዶክተር ተክለ ሃይማኖት አሁን በህይወት ይኑሩ አይኑሩ አላቅም። ማሙሽ፣ አንተ አሁን ትልቅ ልጅ ሆነሃል፣ አድገሃል፣ በቃ ሄደህ አገርክን ማገልገል ነው ያለብህ ምናምን እያሉ መከሩኝ። እምቢ አልኩኝ። አንድ ሳምንት ቆየን እዛ። አንድ ሳምንት ትምህርት ሚኒስቴር ከቆየን በኋላ አርብ ዕለት ሶስት ክፍት ቦታዎች፣ ሁለት ክፍት ቦታዎች ባህር ዳር ዩኒቨርሲቲ፣ አንድ ክፍት ቦታ መቀሌ ዩኒቨርሲቲ አለ ተባለ እና ሁሎቹም ሄደው የቀረን ሶስት ልጆች ነበርን። ዕጣ አውጡ ተባለን። That's turning point ማለት ነው። መቀሌ ያኔ engineering ነበረው። ባህር ዳር ደግሞ ጎንደር፣ ባህር ዳር የመጀመሪያ ዓመት ተምረን በመጀመሪያ ዓመት ውጤት ነበረ ወደ ጎንደር የሚኬደው። ቢቀጥል ደግሞ engineering ም አለው። ስለዚህ ሁለቱም field ኦች አሉ። እኔ አርብ 10 ሰዓት 9 ሰዓት አካባቢ ይሆናል ዕጣ ሳወጣ ባህር ዳር ዩኒቨርሲቲ የምትለውን አወጣ። አላመንኩም፣ በቃ አላመንኩም። That was ትልቅ celebration ነበር። እንግዲህ አዲስ አበባን አላቃትም። የመጀመሪያ ጊዜ ነው። ከተማ ላይ እንኳን ብዬ አላሰብኩም። አርብ ማታ እጣውን አውጥቼ ይዤ የመጣሁትን ሻንጣ ይዤ ቅዳሜ በጠዋቱ ነው ወደ ባህር ዳር የተመለስኩት። እንደዛ ሁኜ ባህር ዳር አንደኛ ዓመት ከተማርን በኋላ በመጀመሪያ ዓመት ውጤት ከነበርነው ተማሪዎች 55 ልጆች medicine አለፍንና ወደ ጎንደር በአመቱ አንደኛ ዓመትን ባህር ዳር ዩኒቨርሲቲ ጨርሰን በአመቱ ወደ ጎንደር ዩኒቨርሲቲ ሄድን ማለት ነው። ከዚያ በኋላ ነው የሕክምና career ኤ የቀጠለው ማለት ነው። ጎንደር ዩኒቨርሲቲ ልገባ የቻልኩት።
በስንት ዓመተ ምህረት ነው ጎንደር የጀመራችሁት?
በ91።
በ91። ከዚህ ላይ ካመጣናቸው እንግዳዎች በጣም ከምኮራባቸው እንግዳዎች አንዱ ፕሮፌሰር ማለደ ናቸው እና የጎንደር ሕክምና ትምህርት ቤቱ መስራች ነበሩ።
እውነት ነው።
እሳቸው አንደኛ በህይወት እንዳሉም እርግጠኛ አልነበርኩም። ከዛ አገር ውስጥ እንዳሉም ደግሞ እርግጠኛ አልነበርኩም። ከዛ እንደ አጋጣሚ እሳቸው የሚሰሩበት አካባቢ ላይ ያለ ሰው ነው እንዲህ አሉ እኮ ለምን አታመጣቸውም ብሎ ነገረኝ። ስለዚህ እሳቸው ስለ inception ኑ ነገሩኝ።
እውነት ነው።
ስለ ጎንደር እንዴት ትምህርት ቤት እንዳረጉትም ነገሩኝ። ከዛ interview አልቆ ሲወጡ በማምሻ እድሜ ስለጠራኝ አመሰግናለሁ አለኝ። እና ያ ነገር ይቀራል ውስጥ። ስለዚህ አሁን አንደኛው የምንሞክረው የሕክምና ትምህርት ቤቶቻችንም ታሪክ መመዝገብ ነው።
እውነት ነው።
ለምን documentation ላይ ጎበዝ አይደለም as a medical community overall እና scientific ኡ ላይም ጎበዝ አይደለም፣ historical ም ጎበዝ አይደለንም። እና እስቲ በእናንተ ጊዜ የነበረው የጎንደር ትምህርት ቤት ቆይታችሁ ስለ መምህሮቻችሁ እንዴት shape እንዳደረጋችሁ በአንተ ቃል free የሆነ ነገር።
እውነት ነው። ያው እንዳልከው የፕሮፌሰር ማለደን interview ም አይቼዋለሁኝ። በጣም መሳጭ እንዴት አድርገው እንደሰሩት እሳቸው ጋር እንደ ቤተሰብ ደግሞ እኛ ቤተሰብም እጃቸው አርፏል እሳቸው እና የተለየ ትዝታም አለኝ እሳቸው ጋር። እና ጎንደር እኛ ስንሄድ ልክ ያው በጣም ትንሽ ሰው ነው የሚገባው medicine። አገሪቱ ውስጥ ሶስት medical ኮሌጆች ነው የነበሩት። ጎንደር፣ አዲስ አበባ ዩኒቨርሲቲ እና ጅማ ዩኒቨርሲቲዎች ናቸው የነበሩት። እንደ አሁኑ በመቶዎች የሚቆጠር ሰው አይደለም የሚሄደው። እንደነገርኩ ነው፣ 40ም 50ም ሰው ነው የሄደ የነበረው። አጠቃላይ እንደ ሀገር ከ150 ያልዘለለ ሐኪም ነው በየአመቱ ይመረት የነበረው። አሁን የአንድ medical school ምርት ነው 150 የምንለው ሰው እና በጣም ጥቂቶች ነን። አስተማሪዎቻችን ደግሞ በቃ አሁንም የሀገሪቱ የሕክምና መሰረቶች ናቸው የነበሩት። እነ ዶክተር medicine ብንሄድ እነ ፕሮፌሰር ሽታዬ፣ እነ ዶክተር ሽብሩ፣ እነ ዶክተር አስፋወሰን፣ እነ ዶክተር ጅላሎ የምንላቸው በቃ እንቁ የነበሩ በጊዜያቸው በቃ medicine ን የምናነበውን ሃሪሰን እነሱ ላይ ደግሞ live ሆነው የምናገኘው የነበረው አስተማሪዎች ናቸው። ቀዶ ሕክምና እነ ዶክተር መንሱር፣ እነ ዶክተር ዘኪ፣ ያው አሁን እኔ ራሱ surgeon ለመሆን ዶክተር መንሱር እና ዶክተር ዘኪ ጋር ያሳለፍካቸው ጊዜዎች የሆነ impress ያደረጉህና ራስህን በዛ line ትመሰርተዋለህ። እነ ዶክተር ጋሻው፣ አሁን አሜሪካን ሀገር ሄደ ዶክተር ሲሳይ የሚባል ደግሞ ነበረ። እነሱ ናቸው ያስተማሩን። በሌሎቹም ዘርፍ gynecology እነ ዶክተር ኑሩ የሚባሉ ሐኪሞች ነበሩን። ዶክተር ሀብታሙ የሚባል ሐኪም ነበረን። እጅግ እጅግ በቃ ከ patient ጋር አብሮ የሚያዝን፣ አብሮ የሚያለቅስ፣ ከ academic እንትናቸው ከምታገኘው በላይ፣ ከሚያስተምሩህ በላይ ህይወታቸው የሚያስተምርህ፣ ከ patient ጋር ያላቸው መስተጋብር ይዘኸው እንድትቀር የሚያደርግህ እሱ መምህሮች ነበሩና እያንዳንዳችንም ያውቁን ነበር። ያው ቁጥራችንም ትንሽ ስለሆነ ያንን ለ group ስትከፋፍለው፣ ለአራት group ምናምን ስትከፋፍለው 10 10 ሰው ምናምን ነው በየ ward ኡ የሚሆነው። እጅግ በጣም ትንሽ ነው። መቼ እንደምትገባ፣ መቼ እንደምትወጣ፣ ፀጉርህ ሴንቲሜትሩ ምን ያክል እንደሆነ ሁሉ የሚያውቅ አስተማሪዎች ይገጥመሃል እና በእንደዛ አይነት ነገር ነው ክትትላቸው ደስ ይልህ ነበረ። አንዴ bedside አግኝታቸው round አንዴ አድርገህ እነ ዶክተር መሐመድ የሚነግሩህ ነገር in lifetime አንተ ጋር የሚቀር፣ በቃ አንተ ይዘኸው የምትቀጥለው፣ አንተም ለተማሪዎች የምትነግራቸው፣ ጊዜ ገጥሞ አስተማሪ ስትሆን አንተም ጊዜ ሰጥቶ በቃ የምትነግራቸው ነገር ይዘህ የምትወጣበት ትምህርት ቤት ነው የነበረው። ብዙ ነገሩ ከአሁኑ ይለያል። አሁን በጣም ብዙ resource አለ። እኛ ስንማር ጋይተን የሚባል መጽሐፍ ታውቃለህ? አንድ ጋይተን መጽሐፍ ነው ጎንደር የነበረው። ሌሊት 10 ሰዓት መሰለፍ አለብህ በቀን አንድ ሰዓት ለማንበብ ማለት ነው።
አንድ ሰዓት።
በቀን አንድ ሰዓት ተራ ደርሶህ ለማንበብ ሌሊት 10 ሰዓት መታወቂያህን አስቀምጠህ library ወረፋ መያዝ የነበረብህ ጊዜ ነው የነበረው። ያ ነው እንደ እኛ እንማረው የነበረው በ PowerPoint ወይም በዚህ በ soft copy በምናምን አይደለም የነበረው። ፕሮጀክተር የሚባል ነገር አለ። ምናልባት ካወቅከው overhead projector transparency ላይ የተጻፈ፣ ያ transparency አንዳንዱ በ permanent ቀለም ስለሚጻፍ ባለፈው ዓመትም በዚህ ዓመትም ያንን ነው አብረህ ፕሮጀክት ይደረጋል። እጅህ ላይ እንዲህ እየጻፍክ ምናምን ነው። እነ ዶክተር ቸርነት anatomy መምህራችን፣ እነ ዶክተር አሰገደች፣ ብዙዎቹ በቃ የ anatomy medical second year anatomy medical student ሆነን ስንገባ ዶክተር ቸሬ ቸሬ ነው የምንለው።
Anatomy በቃ በሱ ልክ understand በሚያደርገው ሰው የለም። Note በቃሉ ነው የሚነግርህ። ስለዚህ ምን እናረግ ነበርን? ሰብሰብ ብለን እሱ በቃሉ ይናገራል፣ እኛ እንጽፋለን። ስለዚህ አንተ ዝም ብለህ ትቀጥላለህ። ድገምልኝ ያው አትለው፣ አስተማሪ ነው። ስለዚህ ምን እናደርግ ነበር? ልክ የደረስንበትን የደረስንበትን እንጽፍና ከሰዓት በኋላ ደግሞ ቁጭ ብለን note ገጣጥመን እንጽፋለን ከጓደኞቻችን ጋር ማለት ነው። That was our የኛ የ medical history ታሪክ እኛም ስንማረው ረጅም አይደለም፣ 92 ምናምን እንደዛ፣ ይሄ ነው የዛሬ 25 ዓመት ምናምን ነው ይሄ። እና ይሄ ነበረ የነበረው። በዛ ልክ ግን እያንዳንዱን ነገር የሚያውቁን፣ እያንዳንዱን ነገር ደግሞ የሚያበቁን፣ በቃ የሚያበቁን ሐኪሞችም አስተማሪዎችም ናቸው የነበሩት። በእርግጥ ያው ቁጣ ይኖራቸዋል። Medical school የምታውቀው ነው፣ ስድብ ይኖረዋል። አብሮህ የሚቀጥሉ ነገሮች አንተ አሁን ማትደግማቸው ስህተት ናቸው ብለህ የምትተዋቸው ብዙ ነገሮች አሉ። ከነ ዶክተር ፍስሐ ጋር አንድ ጊዜ round ስታረግ በቃ ያ ስንቅ ነው ይዘህ የምትሄደው። Medicine round ስታረግ ከነሱ ጋር በቃ የምታውቀውን TB በጣም rampant ነበረ እኛ ተማሪዎች በነበርን ጊዜ። TB was everywhere እና TB was simple, TB was difficult as well። አሁን diagnose ም ለማድረግ በዛ ጊዜ እና እንዴት diagnose ያደረጉት እንደነበረ፣ እነሱ ጋር skill ልምድ ዋጋ እንዴት እንደነበረው፣ በቃ በየአመቱ መስራት እና ተደጋግሞ ማከም ምን ያክል ጥቅም እንደነበረ ያየንበትና የተማርንበት ነው። Medical school የነበረው በዛ ጊዜ ደስ ይል ነበር፣ በጣም ደስ ይል ነበር።
ስለ ጎንደር የተነገረኝ አንድ ታሪክ አስተማሪዎቹ show off አይደሉም ተብያለሁ። በቃ ስራቸውን ይሰራሉ፣ ብዙም የመታወቅ ፍላጎት የላቸውም። እና የእናንተን አስተማሪዎችም ለ interview ያደረግናቸው አሉ፣ ከዚህ በኋላ የምናደርጋቸውም እቅድ የያዝናቸው አሉ። እና ለማሳመን ራሱ የምቸገሩበት ጊዜ አለ። ነገር ግን በጣም ሀብታም የሆነ ታሪክ አላቸው። ትልቅ አስተዋጽኦም አበርክቷል የኢትዮጵያ ሕክምና ስርዓት እና እንድናከብራቸው ስለምፈልግ ነው የጠየቅኩና ተስማማለሁ ወይስ ተሳስቻለሁ?
እንዴ ምንም። ለዛም ነው አሁን ብዙ ትልልቅ ሚዲያዎች ላይ አታያቸውም። አሁን ፕሮፌሰር ሽታዬ ህይወቷን በሙሉ ለጎንደር ሕክምና ነው የሰጠችው። ለጎንደርና ለአካባቢው ድሃ ህዝብ ነው አገልግሎት የሰጠችው። ከጎንደር ወጥተን ካምፖች ነበሯት፣ outreach ነበሩን እየሄድን የምናክምባቸው። ቆላ ድባ የሚባለው አንዱ ነው፣ ዳባት አንዱ ነው፣ ደባርቅ አንዱ ነው። እዚህም እስከ እብናት የሚባል ቦታም ድረስ የ chronic illness ክሊኒኮች establish አድርጋ ስትሰራ የነበረች ነው። ዶክተር ፍስሐ እድሜ ልኩን ጎንደር እየኖረ፣ አሁን ዶክተር ፍስሐ ብዙ ሰው አያውቀውም፣ ግን he was genius። በቃ በዛ ቆይታችን በቃ የምናደንቃቸው እነ ዶክተር መንሱር አሁን ሙሉ ህይወታቸውን ለጎንደር ሕክምና የሰጡ ናቸው። ለጎንደር፣ ለአካባቢው ህዝብ ምናምን እንትኑ ብቻ አይደለም፣ እነሱ እዛ መኖራቸው ቀጣይ ሌላም stable ሆኖ እዛው እነሱን እያየ ትሳቀቃለህ እኮ አንተ፣ እነሱ እያሉ አንተ በየትኛውም መንገድ ሌላ ነገር ለማድረግ አትሞክርም። እና እዛ አካባቢ እኔ መታደልም ነው normally አሁን ያንን አይነት ነገር ጠብቀህ ይህን ያክል ዘመንም እስኪቆይ ድረስ ማስቆየት መታደልም ነው። እና በደንብ ትክክል ነው፣ በደንብ ትክክል ነው። ብዙ አልተነገረላቸውም፣ ሊነገርላቸውም የሚገቡ ሰዎች ብዙ ናቸው።
እኛም አቅም በፈቀደ መልኩ ለማሳመንም እንሞክራለን። እሺ ያላሉንን ደግሞ ጓደኞቻቸውን እንልክባቸው።
እውነት ነው፣ እውነት ነው።
እሺ እስኪሉን ድረስ።
እኔም ቢሆን እግራቸው ስር ወድቄም ቢሆን እለምናቸዋለሁ ወደዚህ እንዲመጡ።
ለምን መመዝገብ አለብን፣ ማክበር አለብን። ሕክምና ውስጥ ብዙ ችግር ሊኖርብን ይችላል። ነገር ግን እኛ ደግሞ ከኛ ምን አረግን የሚለውን ነገር ብናሟላ መልካም ነው ብዬ አስባለሁ። ከጎንደር በኋላ ጉዞ ወዴት ሆነ? ከዩኒቨርሲቲ
ከዚያ በኋላ እንደጨረስኩኝ የሚገርመው ሀረር ብዙ ጊዜ የገፋሁት ሀገር ነው። ያው እኛ እንደወጣን ጤና ሚኒስቴር ይመድበናል። ሀረር ጦር ኃይሎች ሆስፒታል ተመደብኩ። ግን አይ አልሄድም አልኩኝና እዛው ተመለስኩኝ። ያው እዛው አካባቢዬን እዚሁ ልሁን፣ ሽማግሌ ወላጆች ናቸው ያሉኝ፣ እነሱም አካባቢ ብሆን እነሱንም አካባቢ ብሰራ የተሻለ ይሆናል ብዬ አማራ ክልል ተመለስኩኝ። ሲሄድ ባህር ዳር መስራት አለብኝ ብዬ ነው የሄድኩት። ከዚያ ጤና ቢሮ ሲሄድ አይ ባህር ዳር እንደዚህ ነው እንደዚህ ነው፣ አሁን እዚች ቆይና ይዘንህ እንመጣለን በ6 ወር ምናምን አሉኝ። እሺ አልኩኝ። እንጅባራ የሚባል ጤና ጣቢያ ተመደብኩኝ። ግን እጅግ በጣም የምወደው አሁን ላለው መሰረቴም አንዳንድ ስብዕናዬንም አብሮ ትልቅ አስተዋጽኦ አድርጎልኛል ብዬ ማስበውም ነገር ነው። የመጀመሪያ ቦታ ሲሆን ብዙ ታሪኮች፣ ብዙ ትዝታዎች ምናምን ይቀሩብሃል። ጤና ጣቢያ ነው። ወረዳው ውስጥ የዞን ከተማ ነው እንጅባራ፣ ታውቀዋለህ አይደል? ከዛ በኋላ ነው ዩኒቨርሲቲም ሆስፒታልም የመጣው። ብቻዬን ሐኪም ነኝ እዛ። ጠዋት ሰራለሁ፣ ማታም አንተ ነህ አንተው ነህ የምትሰራው። By the way አንድ አመት ከ6 8 ወር አካባቢ ሰራሁኝ እዛ። አንዱን ሙሉ አመት እኔ የሄድኩ ጊዜ በጀት የለምም ተብሎ ስለነበር duty ም የለም ምንም የለም። Duty ም ሳያስቡልኝ duty ም እየሰራሁ አንድ አመት ያለ duty ነው በደሞዝ ነው የሰራሁት። ግን ያኔ life cheap ነው። አንተ ዶክተር ነህ። የአካባቢው ማህበረሰብ በጣም ደግ ነው፣ እጅግ በጣም ደግ ነው። ሆቴል ነው የምቀለበው። አንዳንዴ እንዲያውም ሙሉ ቀን ሳልከፍል ምውልበት አለ። ገብቼ ዶክተር ነው ተከፍሏል ምናምን እየተባልክ ነው ስሰራ የነበረው። ብዙ ነገሬን ራሴን ያገኘሁበት ነው። Almost ጠዋት ትሰራለህ፣ ማታ ትሰራለህ፣ ሌሊት ትጠራለህ። ጅቦች አሉ by the way እዛ አካባቢ ደግሞ ሌሊት ሌሊት ቤትህ መጥተው patient ኦቹ ነው ይዘው የሚሄዱት። እና አንድ ሌሊት ምን ሆነ፣ ወደ ሆስፒታል አንዲት ወላድ ነች፣ ወላድ ታዋልዳለህ። Destructive የምትሰራው አንተ ነህ። ትልቁ ሆስፒታል ያለው ከእንጅባራ ባህር ዳር ነው። IUFD ብዙ ነው፣ obstructed labor ብዙ ነው እዛ አካባቢ። ስለዚህ ለ IUFD ብለህ አምቡላንስ ተከራይተህ ምናምን አይሄዱልህም። አንተው ነህ የምትወጣው። I have done እኮ quite lot of destructive deliveries እዛ በሰራሁባቸው ጊዜዎች፣ difficult deliveries፣ instrumental deliveries ብዙ ነበሩ። አንተ ነህ ከእግዚአብሔር ቀጥሎ አብዛኛውን ነገር የምታደርግለት ለአካባቢው ሰው አንተ ነህ። እና I've done quite a lot እዛ በቆይታዬ በቃ ራሴን ጥሩ ሐኪም ለመሆንም ቃል እየገባሁ እንዲሄድ ያደረጉኝ የነበሩት ነገሮች እነሱ ናቸው። እና ሌሊት ጅብ መጣ እየሄድን፣ እኔ ከዛ በፊት ጅብ አይቼ አላውቅም፣ ግን የተለመደ ነው። ያው ሲጮህ ትሰማዋለህ እንጂ ጅብ እንዲህ አይቼ አላውቅም። ሌላ ጊዜ ሀረር ነው ለ vacation ሄጄ ያየሁት ጅብ። ከዛ በጣም መደንገጤን አይተው ሰዎቹ አባረሩት ጅቡን። ሄድን። Delivery ነበራት፣ instrumental delivery ነበራት። Forceps delivery አደረግን። በሰላም ተገላገለች። እንደዛ እንደዛ ነው የነበረው። ይሄ ሁሉ ነገር የሆነው አሁን ተማሪዎቻችን እኛ instrumental delivery አናስተምራቸውም። አሁን እኛ በምንማርበት ጊዜ በጣም ብዙ instrumental delivery፣ vacuum delivery፣ curettage abortion፣ ይሄ septic abortion curettage ምናምን ብዙ ነው ሰርተን እንወጣ የነበረው እና ያ በጣም ጠቅሞናል። እንደወጣን ትልልቁ ነገር አንተ ጋር ሲመጣ ለመጋፈጥም ብዙ ነው የሚጠቅመውና እዛ ሰራሁ። እዛ ሰርቼ እንደወጣሁኝ ከዛ በቃኝ፣ አሁን ሰልፍ መግባት አለብኝ ዩኒቨርሲቲ አልኩኝ። መማር አለብኝ ቀዶ ሕክምና ብዬ ተፈተንኩኝ። Surgery ተፈተንኩኝ። Surgery ተፈትኜ መስከረም ነው surgery የተፈተንነው። ያው ውጤትህ እንዳለፍክ ይነገርሃል። Admission December መጨረሻ ለ January ነው የነበረው። December 20 ምናምን አካባቢ register ላደርግ ጥቁር አንበሳ ስመጣ ያኔ self sponsor አይቻልም ተባለ። Self sponsor አይቻልም ተባለ። ጠየቅኩኝ፣ ጤና ሚኒስቴር ጠየቅኩኝ። አይ surgery አሁን አናስተምርም፣ psychiatry የምትማር ከሆነ ነው ስፖንሰር የምናደርገው ያሉ።
Psychiatry ማ አልማርም። ያው interest ኤ ነግሬሃለሁ፣ እነ ዶክተር መንሱር፣ ዶክተር ዘኪ እነሱ ጋር የምታያቸው ነገሮች አሉ፣ ሲያስተምሩህ የምታያቸው ነገሮች አሉ። Charismatic ናቸው፣ impress የሚያደርጉህ ነገሮች አሉ እና አንተ ራስህን የምትስለበት ነገር አለ። ከዚያ አይ ያልኩኝና ወደ ባህር ዳር ተመለስኩኝ። ባህር ዳር እንደገና ቅጠሩኝ አልኩኝ። እኔ ባህር ዳር ያው አንዳንዴ ስታቲስቲክስ መያዝም ስለምወድ የጤና ቢሮ ኃላፊውን challenge ማድረግ ስለፈለግኩ ያኔ 2000 ላይ እኔ ባህር ዳር ለመቀጠር ሲሄድ ክልሉ 78 ሐኪሞች ብቻ ነው የነበሩት። አማራ ክልል ነው የምነግርህ። 78 ሐኪሞች ብቻ ነው የነበሩት። ያኔ ፈለገ ሕይወት ሆስፒታል surgeon አልነበረውም እና ከጎንደር ስፔሻሊስቶች እየመጡ ነው surgery እየሰሩ የሚሄዱት። በኋላ ላይ አሁን የባህር ዳርን በተለይ ደግሞ የ surgical specialty ን በመጀመር የ surgical service ኡን በማጠናከር ዶክተር መኩና ዶክተር ሻምበል የሚባሉ አሁን የእኛም አስተማሪዎች እዛ በቆይታችን እንጂ ቢሆንን ያስተማሩን አሉ። እነሱ 2000 አጋማሽ አካባቢ በኋላ ነው የመጡት። ከዛ በኋላ ነው ባህር ዳር፣ እንመጣበታለን ስለ ባህር ዳር medical school በኋላ የምነግርህ ነገር ስለሚኖረኝ፣ እና 77 ሐኪሞች ናቸው ክልል ውስጥ ያሉት። ፈለገ ሕይወት ሆስፒታል ሰባት GP ብቻ ነው ያለው የነበረው። እኔ ስታቲስቲክሱ ሊለያይ ይችላል፣ ግን ያኔ የነበረው ስታቲስቲክስ የጤና ቢሮም ሪፖርት እንደዛ ነው። እና እኔ አገልግያለሁ አንድ አመት ከምናምን እንጅባራ፣ አሁን ደግሞ መስራት የምፈልገው እዚህ ነው አልኩት። ምን አይነት ፈጣጣ ነህ ምናምን ብሎ መለሰኝ። ከአንድ ሳምንት በኋላ ስልክህን ጣል ሲለኝ ስልክ አስቀምጬ ሄድኩኝ። ከአንድ ሳምንት በኋላ አልደውል ሲል ሄድኩኝ፣ ድጋሜ ሄድኩኝ፣ ጠየቅኩት። Okay በቃ እሺ፣ ምን አይነት ልጅ ነው፣ አስቸጋሪ ነህ ምናምን አለና ፈለገ ሕይወት ገባሁኝ። ፈለገ ሕይወት ለጥቂት ወራት ሰራሁኝ። ከዚያ ባህር ዳር ዩኒቨርሲቲ establish College of Medicine, Faculty of Medicine የሚባል establish አድርጎ ስለነበረ ያኔ በጣም ሰውም የለም። ወደ ስድስት ሐኪሞችን ሲቀጥር 2001 ላይ ደግሞ ባህር ዳር ዩኒቨርሲቲ ገባሁኝ ማለት ነው። እንደ GP እዛ መስራት ጀመርኩኝ።
ስለዚህ አመለጠ ማለት ነው። ጥቁር አንበሳ መጥቶ ነበር።
ቀረ። ከዛ በኋላ 2 ዓመት እኮ ቆየሁኝ። 2 ዓመት እንደገና ደግሞ ጠበቅኩኝ surgery ለመማር ማለት ነው። እና surgery ለመማር የተከፈለለት ዋጋ ብዙ ነው።
አሁን ይህንን ጥሩ entry point ይሆነናል እና በዚህ ዓመት የ residency matching ኡን ካየኸው ከ general surgery I think ወይ 200 ወይ 210 opening spot ኦች ነበሩ የነበሩት እና 117ቱ አልተያዙም ነበር። ስለዚህ ድጋሚ ማስታወቂያ ወጥቶ ነበር apply አድርጉ ተብሎ። እና transition ኡ ትንሽ weird ነው። ለምን እኛ ስንገባ ራሱ የዛሬ 5 ዓመት ምናምን የገባ ነው እና ምን ያህል ታግለን እንደገባን እናስታውሳለን። ግን በቃ እዚህ ላይ ደርሷል። Currently አሁን sub ኦቹ ነው እንጂ እየተሄደባቸው ያለው general surgery ቦታውን ያጣም ይመስለኛል።
እውነት ነው። የኢትዮጵያ የ medical education history በጣም artificially skewed እየሆነ መጥቷል። አሁን artificially ነው skewed እየሆነ የመጣው፣ በ normal እድገቱ ነው ብዬ እኔ አላስብም። ያኔ 24 ሰው ነበረ። እኔ 2000 ስፈተን አዲስ አበባ ዩኒቨርሲቲ 24 ሰው ነው የሚቀበለው የነበረው። በጣም ብዙ ተቀበለ ተብሎ 24 ሰው ነው የሚቀበለው። እዛ ውስጥ ገብቼ ነው በኋላ መግባት ያልቻልኩት። በ self sponsor ከተቀነሱት አንዱ ነኝ። ከዚያ በኋላ እንደገና 2 ዓመት ቆይቼም ስመጣ competitive ነበር፣ surgery competitive ነበር። ከዚያ በኋላ ነው እንግዲህ 2002 ታህሳስ ገባሁኝ surgical specialty እንደገና ማለት ነው። ፈለገ ሕይወት ቆየሁኝ ወደ 8 ወር። ከዚያ ባህር ዳር ዩኒቨርሲቲ College of Medicine ገባሁኝ። College of Medicine ባህር ዳር አንድ ዓመት ከምናምን አገለገልኩኝ። ያንን አገልግዬ ለትምህርት ወደ 2002 ላይ ወደ አዲስ አበባ ዩኒቨርሲቲ መጣሁኝ ማለት ነው። እና እንዳልከው ነው። እኛም ጋር አሁን በዚህ ዓመት ከተቀበልናቸው specialty ባህር ዳር ዩኒቨርሲቲ College of Medicine ከተቀበላቸው ወደ 10 ባዶ slot ኦች ነበሩ፣ ባዶ spot ነበረን። አሁን ምን በፊት እኮ እንምጣ አትምጡ እየቀነስን ነው አንቀበልም እያልን ነው እንል የነበረው። እና በዚህ ዓመት ያው በዚህ ዓመት ብቻ ሳይሆን ከቅርብ ዓመታት ወዲህ የሚያመላክቱ ነገሮች አሉ። Clinical specialty የሚማረው የሰው ቁጥር እየቀነሰ እየመጣ እንደሆነ የሚያሳዩ ነገሮች አሉ። ምክንያቱም ያው የምትጠይቀው ብዙ ነገር አለ። ተምረህ የምታገኛቸውን ነገሮች ስታስባቸው፣ clinical specialty ን ስትማር የምታገኛቸውን ነገሮች ስታስበው ብዙ promising አይደለም። እና አሁን አብዛኛው ሐኪም እኔ ያስፈራኛል። አሁንም ቢሆን ከቅርብ ዓመታት በኋላ ይሄ ሀገር ሐኪም ከውጭ እያስመጣ ሊያሰራ የሚችልበት ደረጃ የሚደርስበት ጊዜ ይመጣል። አሁን እያየናቸው ያለው በተለይ የዚህ ዓመት የ residency ስላነሳኸው ነው መሀል ላይ፣ የዚህ ዓመት የ residency የገቡ ተማሪዎች ቁጥር ሁለት ጊዜም ወጥቶ ሁሉም በቂ ተማሪዎች አላገኙም። ሁሉም ዩኒቨርሲቲዎች ወደ 32 medical ኮሌጆች አሉን አይደል እንደ ሀገር። አሁን እንግዲህ ቁጥሩ ሊበልጥም ይችል ይሆናል፣ የተዘጋም ካለ ተቀንሶ ይሆናል። ከቅርብ ዓመታት በኋላ ግን እያጣናቸው ልንመጣ የምንችላቸው የ specialty ዘርፎች ደግሞ እንደሚኖሩ እርግጥ ነው። እንደዛ ሲሆን ደግሞ አሁን አመላካቾቹ ነገሮች እያሉ ነው። ፖሊሲ ላይ የሚሰሩ መንግስት ብቻውን ምንም ላያደርግ ይችላል። በተለይ ደግሞ የዚህ ሀገር የወደፊት የጤና ሁኔታ ይመለከተኛል የሚል ሰው አስቀድሞ ክፍተቶቹን እያረመ ማስተካከል ካልተቻለ እንደ ሌሎች ሀገራት እንደነ ሩዋንዳ፣ አሁን ብዙዎቹን ሐኪሞች የሚወስዱት ከተለያዩ ሀገራት ናቸው። የኢትዮጵያ ሐኪሞች ብዙ ናቸው እዛ ያሉት። ሶማሊያ፣ ሌሎቹም የአፍሪካ ሀገራት፣ ናሚቢያ medical school የላትም። ብዙዎቹ ከተለያዩ የአፍሪካ ሀገራት በ better pay ነው የምትወስደው። ስለዚህ የእኛም ሀገር አሁን የእኛ ሀገር ሐኪሞች ብዙዎቻችን እያንጋጠጥን ያለ ነው ወደ ውጭ፣ የማይቀር ነገር ነው። አሁን አመላካች ነገር ነው ያለው። ማረም መስራት በሚያስፈልገን ልክ አሁን ካላስተካከልነው በፊት እንደነበረው ነግሬሃለሁ። 77 ለአንድ ክልል በጣም ትንሽ ነው። በጣም ትንሽ ነው ለአንድ ክልል 77። አሁን ላይ በዚህ ዓመት የነበረውን የባህር ዳር ዩኒቨርሲቲ ስታቲስቲክስ ብትጠይቀኝ እኔ የምሰራበት ሆስፒታል፣ እኔ የምሰራበት ኮሌጅ ወደ 230 specialist እና sub specialist ሐኪሞች፣ 311 resident ሐኪሞች አሉ። It's huge እኮ፣ እንደ ሀገር በጣም በጣም huge ነው። ከጳውሎስ፣ ጥቁር አንበሳ ምናምን ብለህ ቀጥለህ የምትጠቅሰው ነው ጥበበ ግዮን specialized ሆስፒታል። እና አሁን አሁን ያሉት እየሆኑ ያሉት ነገሮች ግን ይሄንንም የሚያሳጣ ነገር ነው። ይሄ achieve የተደረገው ባለፉት 20 ዓመታት ነው። ብዙ medical school ኦች መኖራቸው፣ ብዙ specialty training ኦች መኖራቸው እንደ ሀገር ብዙ ለውጥ እንዲመጣ አድርጓል። ይሄንን sustain ማድረግ እና ማስቀጠል ካልተቻለ ግን ሩቅ አይደለም እኮ ቤተሰቦቻችን፣ ዘመዶቻችን infectious disease ለመታከም 3 ቀን ይጠብቁበት የነበረው ጊዜ እኮ በጣም ጥቂት ነው። ሐኪም ለማየት ብርቅ የነበረበት ጊዜ እኮ በጣም ጥቂት ጊዜ ነው። እና ማይሆን አይመስለኝም። ልናጣው ወደምንችለው path እንዳንገባ ነው የምሰጋውና ግን ያው I'm sure ሌሎች policy maker ኦችም ይኖሩሃል የምታመጣቸው፣ challenge የምታደርጋቸው፣ የምትጠይቃቸውም። እና I'm sure ይሄ መታረምና መስተካከል የሚኖርበት ነው። መንግስትም ዝም ማለት የሚገባው አይመስለኝም።
ለዛ ነው ከህይወታችሁ እየተነሳን compare እናድርገው የምንለው። ለምን አሁን እኛ ይሄ ነው normal የሚመስለን፣ ያየነው ይሄ ነው፣ እድሜያችንም ትንሽ ነው፣ experience ኣችን በጣም ውስን ነው። እና ነገር ግን አስተማሪዎቻችን የተማሩበትና በኋላም አስተማሪ ሆነው ያዩትን መናገር ከቻሉ እና የሚናገሩበት ቦታ እድል ብንፈጥርላቸው ሁላችንም እንጠቀማለን። እንደኛ እንደ ሌላ ሀገር ሀብታም ላንሆን እንችላለን። ነገር ግን የእኛ ታካሚዎች ከሌላ ሀገር ታካሚዎች አያንሱም፣ እኩል መብት አላቸው። የተሻለም ልንሰጣቸው ደግሞ ይገባል። ለምን የእነሱን ህመም እኛ ነው የምናየው፣ ማንም ማንም ሰው አያየልንም።
እውነት ነው።
እና ትንሽ ወደ ኋላ ልመልስና አሁን ደግሞ ወደ surgery residency ጉዞ ደግሞ ስለዛ ደግሞ እናወራና ስታወራኝ እሱንም ደግሞ at the same time compare እያደረግ ነው ማለት ነው።
እውነት ነው።
በኋላም የራሳችሁን ስለከፈተ
እውነት ነው። Surgery ያው አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ነው specialization የገባሁት። እኛም በምንገባ ጊዜ ያው የሀገሪቱ አንጋፋ የምንላቸው የእኛን አስተማሪዎችም ያስተማሩ የአስተማሪዎቻችን አስተማሪዎች ናቸው ያስተማሩንም፣ በጊዜው በነበረው ትልልቆች ናቸው። ጥቂቶቹ አንተም መድረክ ላይ መጥተው አይቻቸዋለሁኝ።
ያው የልጅ አዋቂም ስለሆንክ የሚቀርቡትን ነገሩ የምታመጣቸው የሚቀርቡት ምናምን ሰዎች ህይወታቸው የሚያስተምር ነውና ጥቁር አንበሳ በነበረን ቆይታ ስራው ብዙ ነው። ከትንንሽ እስከ complicated ያደረጉ case ኦች ነው የምታገኘው። እነሱን በደንብ ነው የምትማረው። ምናልባት በእኛ ጊዜ mentorship የሚባል፣ ይሄ preceptorship የሚባልም ተጀምሮ ነበር። እኛ እንደገባን አንድ አስተማሪ ሁለት resident ኦችን ይዝና የእነሱን progress follow እያረገ እየገመገመ እንዲሄድ የሚደረግ፣ ወደ መውጫችን አካባቢ third year ምናምን አካባቢ preceptorship የሚባል፣ የኔ preceptorship ዶክተር ሳህሉ ነበረ። ያው ካወቅኩ አንተንም አስተምረው ስለሚሆን አዎ፣ እንደዛ ነበረ። እነ ፕሮፌሰር ተሰማ፣ እነ ፕሮፌሰር ብርሃኑ ቆጢሶ፣ እነ ፕሮፌሰር አደም፣ እነሱን morning session ማየት፣ ከነሱ morning session መማር ስለሆነ case ሲነሳ dialogue ኡ እዛ ያለው discourse ብዙ የምትማርበት እና ሚናፍቅህ ነገር ነው። እነ ዶክተር ደረጀ እምልህ በቃ ስትሰማ morning moderate የሚያደርጉበት መንገድ፣ round ስታደርግ ስትማር፣ fellowship ም ነበረ። እኛ resident ሆነን fellowship ም የተጀመረበት ጊዜ ስለነበረ ጥቁር አንበሳ ከ fellow ኦችህ ስር ትማራለህ፣ ከ senior ኦችህ ትማራለህ፣ ከነርሶቹ ትማራለህ፣ ከ junior resident ኦችህ ትማራለህ። ሁሉም እዛ ካለው ልማር ካልክ ከሁሉም ሰው እየተማርክ እየተማርክ የምትሄድበት በጣም ብዙ ነገር ነው የነበረው። እነ ዶክተር ነብዩ፣ ፕሮፌሰር ነብዩ፣ አሁን እንዲያውም freshman ትንሽ ዘግየት ብዬ እኔ አንድ ሳምንት ቆይቼ መጣሁ freshman። ያም የሆነው ተቋማዊ ግዴታ ኖሮብኝ ነው። ልክ ልመልስህና ወደ ባህር ዳር፣ አሁንም ያው ባህር ዳር is in my heart እና ምንም ላደርገው አልችልም። ልክ GP ሆኜ እንደተቀጠርኩኝ ባህር ዳር አንድ ኮሌጁ ወይም Faculty of Medicine establish ሲደረግ ባህር ዳር አንድ pathologist ዶክተር መስፍን ንጉሴ የሚባሉ pathologist፣ በሳቸው ቀና እሳቤና በጸሐፊዎቿ፣ በአልማዝ የምትባል ጸሐፊ ነበረቻቸው እና በወቅቱ በባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፀሐይ በእነሱ ቀና ልብ ፍላጎት ነው establish የተደረገው። ከዚያ ጥቂት GP ዎችና ሌሎች የ public health እና የ health science staff ኦች ተቀጠሩ። ሁለተኛ phase ላይ ወደ ስድስት ሐኪሞች እኛ GP ዎች ሆነን ተቀጠርን 2001 ላይ። እና እንደተቀጠርኩኝ የቀጠረኝን ዲኑ already ለቀቀ። ስለዚህ ዲን የለውም፣ ምክትል ዲን የለውም። እና ዲኑ እኔን ምክትል ዲን አድርጌ ሾሜሃለሁ አለኝ ብሎ ላከልኝ ደብዳቤ። አንተዋወቅም፣ ገና እንደተቀጠርኩ ነው። ምንም ምንም በቃ ካለን ከተሰበሰብነው ሰዎች ነው ምክትል ዲን የሆንኩት፣ ሌላ በምንም አይደለም። ጥቂት ጊዜ እንደሰራሁ፣ እንደ ዲንም እንደ ምክትል ዲንም ሆኜ እንደሰራሁ ሌላ አንድ pediatrician dean ሆኖ ተሾመልን። Under him እንደ vice dean ሆኜ ስሰራ ቆየ። በጣም ያኔ ተማሪዎቹ ልክ ናቸው። 2000 ላይ ነው የገቡት። አስተማሪ በ guest ነው የሚማሩት ከጎንደር እየመጡ። ያለን ሐኪሞች እኛም GP ዎች ነን። GP ሆነህ anatomy ን physiology ን ምናምንን ማስተማር በጣም ከባድ ነው። አንብበህ ገብተህ የምታስተምረው ይጠፋብሃል። እነሱም አንብበው ነው የሚመጡት ተማሪዎቹም፣ አንተም አንብበህ ነው የምትገባው። ያቻ ላቻ አይነት ነው ትምህርቱ እና they were not happy በትምህርትም ላይ። ከዚያ አመፅ በየጊዜው ተማሪዎች አመፅ ያነሳሉ፣ ይዘጋልን ይላሉ፣ እንበተን ይላሉ። ሌሎቹም issue ዎች ነበሯቸው። Medical education የሚባል issue መታ ነበረች የሆነች ጊዜ፣ Doctor of Medical Education የምትባል ነበረች፣ የምታውቃት ከሆነ። ስትወጡ ሐኪም አትሆኑም፣ አስተማሪዎች ናችሁ የምትሆኑ የሚባሉ ነገሮች ተነግሯቸውም ስለነበር ይሄ ትንሽ chaos ነበረው ኮሌጁ ላይ፣ stable ም አልነበረም። Guest ከጅማ፣ ከባህር ዳር፣ ከጎንደር፣ ከብዙ ቦታዎች፣ ከአዲስ አበባ ዩኒቨርሲቲ ነበር እያስመጣን የምናስተምራቸው። ከዚያ 2002 ላይ ጥቅምት ምናምን አካባቢ እንደገና አመፅ ሆነ። ተማሪዎች ከግቢ ወጡ፣ ባዶ ሆነ። በጊዜው የነበረው ዲንም በቃ አልቀጥልም ብሎ ለቆ ወጣ።
እዛ እኔ ዲን ሆንኩኝ ማለት ነው። ተማሪዎቹ ወጥተዋል። ይሄ የባህር ዳር College of Medicine ም ታሪክም ጭምር ነው። ልክ ናቸው። መጽሐፍ የላቸውም። የሚማሩበት ብዙ ስታንዳርዱን እና ራሳቸውን ከጎንደር ከባህር ዳር ጋር፣ ከጎንደር ከአዲስ አበባ ጋር ሲያነጻጽሩት ትክክል ነው። እኛ ግን ራእዩም ነበረን፣ ነገ እንደዚህ እንደሚሆን ራእይ ነበረን። ተበተኑ። ክስ ትምህርት ሚኒስቴር ሄዱ፣ ጠቅላይ ሚኒስትር ጽሕፈት ቤት ሄዱ፣ ብዙ ቦታ ተደረሰና አሁንም management ላይ ስለቆየሁ ነው ሰዎችን በስም የምጠቅስልህ። በጊዜው የትምህርት ሚኒስቴር ሚኒስትር ደኢታ ዶክተር አዳነ ኃይለ አዳነ የሚባሉ ነበሩ። ካስታወስካቸው፣ ልጅ ስለምትሆን አታስታውሳቸውም። ለ supervision መጡ ተቋሙ ሊያዩት እና ያው ያኔ ፕሬዚዳንታችን ሴት ነበረች፣ ዶክተር የሽመብራት ትባል ነበር። ትልቅ የባህር ዳር ዩኒቨርሲቲ ፕሬዚዳንቶች ዶክተር ፀሐይ፣ ዶክተር የሽመብራት፣ ዶክተር ባይሌ፣ ዶክተር ፍሬው የምትላቸው ፕሬዚዳንቶች ሁሎቹም medical school እንደ ልጅ፣ እንደተለየ ልጃቸው የሚንከባከቡት ናቸው። በልዩ ትዕዛዝ ብር ተመድቦ አዲስ አበባ ተሄዶ ያሉት መጽሐፎች በሙሉ ተገዝተው እንዲመጡ ተደረጉ። Within a week ነው እንደዛ የተደረገው። እኔ ስማር ነገር ያለው ጋይተንን ጠቅሼልህ ነበር። አንድ ጋይተን ነው የነበረው። እነሱ ሲማሩ 20 ጋይተኖች ኮፒ ተደርገው ተቀምጠዋል። ወደ አምስት አዳዲስ new brand ጋይተኖች ተገዝተዋል። እነሱ second year ላይ የሚማሩባቸው full አደረግናቸው library ውን። የ library ኃላፊው በጣም ጌታቸው የሚባል ምስጉን አሁንም አለ እኛ ጋር፣ በሙሉ full አድርገው ነው የጠበቀን። ላቦራቶሪዎቹ የፊዚክስ እና የኬሚስትሪ የባዮሎጂ lab ኦቹ ባህር ዳር ዩኒቨርሲቲ ምቹ ናቸው። ዶክተር አዳነን አስጎበኘሁት። ቃል በቃል ነው ያለኝ። ካለ ላያስታውሰው ይችል ይሆናል እሱ ነው። አይደርን ስንጀምረው እንደዚህ አልነበረም። ስለዚህ ይሄ መቀጠል ያለበት institution ነው ነው ያለው። በጣም አሁንም grateful ነኝ ለሱ። ባህር ዳር ዩኒቨርሲቲ እዚህ እንዲደርስ ያኔ ሁሉም መብት ነበረው። በቃ ይሄ ተማሪዎች ከወጡ መቀጠል የማያስችል institution ከሆነ ለምን አይዘጋም ብሎ የመወሰን ስልጣን ይኖራቸዋል። ከፍተኛ ትምህርት ተቋም ኃላፊዎች ናቸው። አስቀጠለው ማለት ነው። ከዚያ በኋላ የተለያዩ መምህራን ተቀጠሩ። እንደዛ ስለነበረ ያቺ የ management role ስለነበረችኝ ያንን የ management role የሚወስድልኝ ሰው አላገኘሁም፣ እኔ residency ለመምጣት ማለት ነው። እና አንድ ሳምንት ጠብቄ እምቢ ብሎኝ የሚገባልኝ አጥቼ ሁለተኛው ሳምንት ላይ ተመለስኩኝ። ወደ አዲስ አበባ ዩኒቨርሲቲ መጣሁኝ ማለት ነው። ከጀመሩ ከ2 ሳምንት በኋላ ነው የመጣሁት። Right away ስመደብ የተመደብኩት emergency ነው። አንደኛ ዓመት residency emergency ነው የጀመርኩት። ያው ትክክልም ነው። ፕሮፌሰር ነብዩ ነው መጀመሪያ የተቀበለኝ። Mentor ኤ እሱ ነበር emergency ላይ። በደንብ በደንብ ነው follow ያደረገኝ ብዬ ነው ማስበው። እኔ በደንብ follow አድርጎኛል ብዬ ነው ማስበው። በደንብ ለ11 ምናምን ጉዳይ መጥቶ ያየኛል። C4 አለ የለም የሚለውን ነገር assignment ይሰጠኛል። እንደዛ እንደዛ እየሆንን ነው የተማርነው። ያው seriously follow እያረጉህ፣ mentor ተሰጥቶህ፣ seminar presentation ህን follow እያረጉ፣ የ OR progress ህን እያዩ፣ academic መሻሻልህንም እያዩ እንደዛ ነው ጥቁር አንበሳን በነበርንበት ጊዜ የተማርነው። ከጥቁር አንበሳ በተጨማሪ ደግሞ ሌሎች የ peripheral attachment site ኦች ነበሩን። ቅዱስ ጳውሎስ ሆስፒታል ዋና መማሪያ ቦታችን፣ እነ ፕሮፌሰር እንግዳ በደንብ ያስተማሩን፣ እያንዳንዱ standard surgical skill የቀሰምንባቸው እነ ዶክተር አየለኝ፣ እነ ዶክተር በፍቃዱ ምንላቸው ነበሩ። እነ ዶክተር አስቴር በደንብ በደንብ። በኋላ ደግሞ እነ ማህተመ እኛ ስንገባ እሱ አራተኛ ዓመት ነበር። በኋላ ግን እኛ ከፍ እያልን ስንሄድ እሱ የጳውሎስ አስተማሪም ነበረ። እንደሱ እንደሱ። ከዚያ ደግሞ senior ኦቻችንም፣ senior resident ኦቻችን አሁን ትልልቅ የሀገሪቱ ሐኪሞች፣ cardiac surgeon ኦች ምናምን ሆነው ያሉ እነ ሲሳይ የመጀመሪያ surgery ያችንን እዚህ ጥቁር አንበሳ ያሰራን። እንደዛ እየሆንን እርስ በርስም ከ senior ኦቻችንም ጋር፣ እርስ በርስም ከ senior ኦቻችንም ጋር እየተማማርን ነው። የካቲት እንደገና ደግሞ ምኒልክ ሆስፒታል እነ ዶክተር ስዩም። በቃ እምልህ ይሄው ነው፣ የአስተማሪዎቻችን አስተማሪም የእኛም አስተማሪዎች ናቸው ያስተማሩን። እና እኔ ያም ነው በቃ እነሱን እያየህ አንተም ከዛ እንዳታፈነግጥ ትሆናለህ። Surgery ደግሞ በጣም hierarchical ነው፣ ታውቀዋለህ። የተሰራበት መንገድ training ኡ በነ ፕሮፌሰር አስራት ጊዜ ጀምሮ በነ ፕሮፌሰር አደም፣ በነ ፕሮፌሰር ታየ የተሰራበት መንገድ ትልቅ ነው። ከዚያም እነ ፕሮፌሰር ኦርቨን ጆንሰን እኛ ተማሪዎቹንን አስተምሮናል። Black Lion አንደኛ ዓመት ሁለተኛ ዓመት በነበርን ጊዜ residency እያስተማረን ነበር እና እነሱ ናቸው በደንብም coach ያረጉን። ያንን ከጨረስኩኝ በኋላ residency ውን እንደጨረስኩኝ ወደ ባህር ዳር ነው የተመለስኩት። አልቆየሁም። ሐሙስ ወይ ዓርብ፣ ሐሙስ መሰለኝ የጨረስን። ዓርብ አንዳንድ ነገሮችን ካወቅን በኋላ ቅዳሜ ነው move ያደረኩት ወደ ባህር ዳር። ታህሳስ 24 ምናምን አካባቢ፣ January 1st አይደል? ቀጥታ ሄጄ ነው፣ ወረቀትም አልደረሰንም። በቃ ተመልሻለሁ ብዬ ነው ስራ የጀመርኩት ማለት ነው ባህር ዳር ዩኒቨርሲቲ። ያኔ ጥበበ ግዮን አዲስ አልተሰራም ነበር፣ ግንባታ ላይ ነው የነበረው። ፈለገ ሕይወት የሚባል ሆስፒታል ባህር ዳር ከተማ ላይ ፈለገ ሕይወት Comprehensive Specialized ሆስፒታል አለ። የማስተማሪያም ሆስፒታል ነው ከዩኒቨርሲቲው ጋር በስምምነት የ regional ሆስፒታልም ነው። በጣም አንጋፋ፣ አሁን ላይ ከ60 ዓመት በላይ የቆየ ነው። 1950ዎቹ አካባቢ ነው establish የተደረገ። ለዛ አካባቢ catchment ኡ በጣም ብዙ ነው። Still አሁንም ትልቁን service እየሰጠ ያለ፣ አሁንም እየተጠቀምንበት ያለ፣ እዛ ጥቂት አመታት ሰራሁኝ። 2 አመት ተኩል 3 አመት የሚሆን ገደማ እንደ ቀዶ ሕክምና specialist ሐኪም ሆኜ የተለያዩ ቀዶ ሕክምናዎችን ስሰራ ቆየሁኝ። ያው resident ተማሪዎችንም አብሬ እያስተማርኩኝ ቆየሁ። ደግሞ ከትልልቆቼም እየተማርኩ ከነ ዶክተር መኩ፣ ከነ ዶክተር የሻምበል እና ደግሞ ከነ ዶክተር ጌታ ሰው ከነሱ እየተማርኩ፣ ያው surgery residency ላይ እጅህን ብዙ አፍታትተህ surgeon የምትሆነ የምትወጣበት አይደለም። ወጥተህ የመጀመሪያው 5 ዓመት ነው surgeon የምትሆነው። እንዲያውም ፕሮፌሰር ጆንሰን ይሉ ነበር፣ እንደወጣችሁ አይደለም surgeon የምትሆኑት፣ 5 ዓመት ከሰራችሁ በኋላ then you'll be surgeon ይላሉ። እና የመጀመሪያው ጥቂት ዓመታት ደግሞ ምን operate እንደሚደረግ ምንማርበት ምናቅበት ጊዜ ነው የሚሆነው። የሁለተኛው 5 ዓመት service ኣችን ደግሞ እንዴት operate እንደሚደረግ፣ በቃ በደንብ operate ማድረግን አውቀን እንዴት operate ማድረግ፣ how to operate የምናቅበት ነው የሚሆነው። ሶስተኛው 5 ዓመት ደግሞ በ service ኣችን ምን operate እንደማይደረግ የምንለይበት እድሜ ነው። ይሄን ይሉን ነበር ከመውጣታችንም በፊት ሲያስተምሩን እና እንደዛም ነው እኔ አሁን በህይወቴ የሚያገኘሁት። እንደ ወጣህ ego ህን ይዘህ ነው የምትወጣው። እኔም ከትልቁ surgeon ጋር እሱም general surgeon ነው ምናምን ብለህ ነው የምትወጣው። Which is ምንም የማይጠቅም ነገር ነው ብዬ ነው የማስበው። አሁን ትንሽ ego ያስፈልግ ይሆናል ለራስ ግንባታ ምናምን። ከዛ በኋላ ግን you have to learn from ከአንተ senior፣ ምክንያቱም medicine it's all about experience እና it's all about how much you read ነው። ምን ያክል ተቀምጠህ አንብበሃል የሚለው ነገር ትልቅ ለውጥ ያመጣል በእያንዳንዳችን እንትን። ከዛ በተጨማሪ ደግሞ ከጓደኞች ከትልቆች የምትማረው ነገር ነው። ከነመኩ ጋርም ተማርን። ከዚያ ለ fellowship program ያው ስወጣ አውቀው ነበር፣ ቶሎ fellowship መስራት አለብኝ within the next 2 years ነው ብዬ የወጣሁት። እንዲያውም ከ surgery ስወጣ አሁን አይቼዋለሁ፣ market ኡንም አይቼዋለሁ፣ growth ወዴት እንደ ሊሄድ ይችላል የሚለውም ትንሽ leadership ላይ መቆየቴም ሳትጠቅመኝ የቀረች አልመሰለኝም እና ቶሎ fellowship መማር የሚለውን ይዤ ነው የወጣሁት። እና እንዲያውም ምንድን ነው ያደረኩት፣ ልክ እንደተመለስኩኝ ባህር ዳር general surgery ውን እየሰራሁ የ partnership office፣ external partnership office የምትል እዛው ኮሌጁ ስር በዲኑ ስር ሆና እንድትቋቋም አደረግኩኝ። ከዚያ fellowship ኦችን hunt ማድረግ ጀመርን እና የመጀመሪያውን የ fellowship program የመቀሌን experience ነው የወሰድኩት። መቀሌ በጣም ብዙ ሐኪሞቻቸውን fellowship ውጭ እየሄዱ አስተምረው ነበረ። ለዚህ አገልግሎት የምታግዛቸው ኡሻ ካልክራኒ የምትባል ህንዳዊት ነበረች።
ባህር ዳር እንድትመጣልኝ አስደረግኩኝ። በዩኒቨርሲቲው was very supportive ነው ለእኛ እያንዳንዱ activity ያችን የነበረው። እሷን እንዳስመጣው ባህር ዳርን አስጎበኘኋት። ሁሉንም ነገር አረኩ። ቤቴ ወሰድኳት፣ ቤቴም ጋበዝኳት። በቃ main purpose fellowship ነው። Fellowship ፈልጊ አምጪ፣ ከኛ ጋር እንዲህ እንዲህ አድርገን እንስራለን። አገዘችን። የኢንዲያ fellowship በአንድ ጊዜ ነው ወደ ስድስት የሚሆኑ የኢንዲያ fellowship ያገኘነው። ከዚያ again አሁንም በዚህኛው track ኤ ውስጥ divine intervention ምለው አይነት ነገር አለኝ። I was to be trained as cardiothoracic surgeon። ኢንዲያ document ኤንም ልኬ National Council of India የሚከፈለውን registration ምናምንም ለ chest surgeon ነት document ኤን ልኬ እየተጠባበቅኩኝ እያለ የማከብረው በህይወቴም ደግሞ role የነበረው አስተማሪም ፕሮፌሰር ሚሊያርድ ባህር ዳር መጣና ደወለልኝ። ተገናኘን። ሻይ ቡና እያልን እያለ ዶክተር ፊሊጶስ የሚባል የኔ batch ነው፣ surgery የምንማር፣ እዚህም chest fellow ነበር። አሁን ዩናይትድ ስቴትስ ሄዷል። እና እሱ ለ head and neck fellowship ወደ University of Cape Town አግኝቶ ነበረ። እሱም process እያደረኩ ነበር፣ ግን ያው US እየሄደ ስለሆነ መሄድ ሰው አጣሁ ምናምን የሚል ነገር ያው ይነግረኛል። No በቃ እንኳን ሄደ ፊላ፣ እንኳን ሄደ ፊላ፣ ትሰማዋለህ፣ ፊላ እንኳን ሄድክ፣ እንኳን ሄደ አልኩኝና አንድ ጓደኛ አለኝ ENT የተመረቀ፣ እሱ head and neck fellowship ኡን ይሄድበታል። ምክንያቱም እኔ fellowship ኢንዲያ process እያደረኩ ይሄድበታል አልኩኝና ለጓደኛዬ እዛው ሁኜ ደወልኩለት። ጓደኛዬ ሌሎች personal እቅዶች ስለነበሩት no አለኝ። አንድ ሳምንት እሰጥሃለሁ ጠብቀውና ትነግረኛለህ አልኩት። አሁንም ሀሳቡን አልቀየረም። በኋላ ለፕሮፌሰር ሚሊያርድ ደውዬ እኔ ሄድበታለሁ ስለው አላመነም። እሱ ራሱ እንዴት ምናምን፣ በቃ እኔ ሄድበታለሁ፣ በቃ እሄድበታለሁ ምናምን አልኩት። የኢንዲያውን ጉዞዬን እኔ ቀረሁኝ። የ fellowship process አድካሚ ነው። የደቡብ አፍሪካ የ fellowship ፕሮግራም ECFMG ትልካለህ ፊላዴልፊያ፣ document ህን authenticate ታደርጋለህ። Took me a year authenticate አስደርጌ የዛን fellowship ለመጀመር ማለት ነው። December መሄድ የነበረብኝን የሄድኩት ኤፕሪል ነው ማለት ነው። እንደዛ ሆነ። በዛ መንገድ ለ fellowship training ወደ ደቡብ አፍሪካ ሄድኩኝ ማለት ነው።
አሁን መሌ እስካሁን እስከ undergraduate ስለ postgraduate ነግረህናል እና ከአንተ በጣም እኔም intrigue አድርጎኝ የነበረው መጀመሪያ ላይ ስለ fellowship training ነበር። ለምን አንተ በተማርክበት fellowship training አገሪቷ ውስጥ ሌላ ሰው እንደሌለ ነበር የማውቀው፣ የመጀመሪያው እንደሆንክ ነበር። ካልተሳሳትኩኝ ታርመኛለህ። እና ስለዚህ በእኛ በ surgeon ኦች መሀልም በሕክምና ባለሙያዎች መሀልም ትንሽ confusion አለ። Head and neck surgery fellowship ከዛም ደግሞ አልፎ subspecialty training ኡ actually ምንድን ናቸው entice የሚያደርጉት ወይ ደግሞ የሚነኩት ቦታዎች ምንድን ናቸው የሚል እና አሁን እንድታስረዳኝ እድል ይኖርሃል። እስቲ ስለ head and neck surgery እኔንም ጓደኞቼንም አስተምረን።
እንዳልኩህ ነው። Head and neck general surgery፣ head and neck በጣም ብዙ cross cutting የሆኑ ነገሮች አሉት። ከ ENT አንዱ እና ዋናው area ነው። Maxillofacial surgery ዋናው area ነው። Facioplastic surgery area ው ነው። General surgery ም area ው ነው። አሁን እንደ ሀገር አንዳንድ ሀገራት ከ general surgery head and neck፣ ያው እዚህ እኔ train ስደረግ የመጀመሪያ ነኝ ብዬ ነው የማስበው። መሰለ ከኔ በጥቂት ወራት ዘግይቶ ነው መሰለኝ training የጀመረው። አሁን ሁለት ነን ሀገር ውስጥ ያለን head and neck surgeon ኦች። መሰለ የሚባል black lion አለ። እኔ ባህር ዳር ዩኒቨርሲቲ College of Medicine and Health Science አለሁ ማለት ነው። እና እኔም ስሄድ it was challenge ለእኔ by the way። ስሄድ የመጀመሪያው 3 ወር ትቼ ልመጣ የነበረበት ጊዜ ነው። ምክንያቱም እንደነገርኩ የመጀመሪያ 3 ወር ደሞዝ አልነበረኝም። ዩኒቨርሲቲ አይከፍለኝም። ያው sponsorship ነው የሄድኩበት fellowship፣ sponsorship fellowship የካርል ስቶርዝ fellowship award ነው አግኝቼ የሄድኩት ወደዛ ሲሄድ እና ደሞዝ ነበረኝ፣ ክፍያ ይከፈለኝ ነበረ። ግን የ authentication process ኡ የደቡብ አፍሪካ ሄጄ የስራ ፈቃድ ለማግኘት document ኡ ልክ እንደ USMLE የ ECFMG process ማለፍ አለበት። ያንን አልፎ HPCSA የሚባል አለ፣ Health Professional Council of South Africa approve አድርጎት የመስሪያ ቁጥር እና መታወቂያ ይሰጣል። እንደዛ ሲሰጥህ ነው scrub የምታደርገው። Scrub አድርገህ operate ማድረግ የምትጀምረው እንደዛ ሲሰጥ ነው። እና እንደ surgeon እኔ ሚያዝያ ሄድኩኝ። ሚያዝያና ግንቦትን operate አላረኩም። እንደ surgeon 2 ወር operate ሳታረግ መቆየት በጣም ከባድ ነው የሚሆነው እና በቃ እመለሳለሁ፣ ወደ ሀገሬ ልመለስ ብዬ ከ mentor ኤ ጋር በጣም በየቀኑ ነበረ የምንነጋገረው። በየቀኑ ነው complain የማደርግበት። እሱ ግን ትምህርት ህይወት በደንብ ያስተማረው፣ ለሌላ ሰው እንዴት እንደሚኖር በደንብ የተረዳ mentor ነው የገጠመኝ። ፕሮፌሰር ዮሐን ፋጋን ይባላል። ጆሃንስ ፋጋን ይባላል። ያው በየሄድኩበት ጥሩ ሰዎች ይገጥሙኛል። እንዳይቸግረኝ ገንዘብ ይጠይቀኛል። ግን ያው ሀበሻስ አይደለሁ፣ ego ም አለ ኩራቱም አለ። ሚስቴ እዚህ ብር ትከፍላለች። እኔ የደቡብ አፍሪካ ራንድ እዛ ይሰጠኛል ማለት ነው። ከሰው ወስዳለሁ። እዚህ ላሉ ዘመዶች፣ እዛ ላሉ ሰዎች እየከፈለች እንደዛ እያልኩ 2 እስከ 3 ወር የሶስተኛ ወር ደሞዜ እስከሚደርስ ድረስ እንደዛ ቆየሁ። በዛ አቋርጬ ልመጣ አልኩኝ። ግን ያንን ጊዜ operate አለማድረጌን እንደምን ተጠቀምኩበት? ለንባብ ተጠቀምኩበት። ብዙውን ጊዜን አዲስ ዲሲፕሊን አደለ፣ ችግርም እንዳይገጥመኝ head and neck ን በደንብ እንዳቀው እንዳነብበት ቪዲዮዎችን በማየት፣ በማወቅ፣ በመማር፣ lab ውስጥ በማሳለፍ። OR በራሱ እንትን scrub አድርጌ እንድገባ ያደርገኛል። ግን እንዳስር እንኳን አያስፈቅደኝም። ምክንያቱም strict የሆነ ፖሊሲ አለው። Even scrub ማድረጌ ለእሱ ትልቅ እንትን ሁሉ ሊኖርበት ስለሚችል ማለት ነው። ግን ያው እየደበረኝ እንደሆነ ስለገባውም ጭምር ነው። ትምህርት ውጭ ሀገርና እኛ ሀገር በጣም ነው የሚለያየው። By the way በተለይ የትምህርት አጋዥ material ኦቹ የሚደማ cadaver ላይ operate አድርጌ ነው parotidectomy fresh frozen cadaver እየደማ የሞተ ግን fresh frozen cadaver operate እያረክ ነው የተማርኩት። Laryngectomy fresh frozen cadaver ነው dissection ኑ።
እንዴት ነው prepare የሚያደርጉ?
Neck dissection አላቸው፣ unit አላቸው። በጣም ትልቅ ground plus 7 ምናምን ቤተ ሙከራዎች አሏቸው። እዛ ነው የሚዘጋጀው። በጣም ብዙ cadaver ነው ያለው። እዛ ላይ ነው የምትማረው። Bronchoscopy እንማራለን። Bronchoscopy፣ laryngoscopy ስንማር ለምሳሌ bronchoscopy cadaver ውስጥ foreign body አንዱ ሳምባ ውስጥ ደብቀው ምናምን አንተ አውጥተህ ነው bronchoscopy ሰርተህ አውጣ ምናምን ተብለህ ነው የምትማረው። እና ያ አጋጣሚ እኛ ሀገር የለም፣ ግን ወደዛ መሄድ ግድ ይለናል። በእንደዚህ አይነት ተምረህ ያንን ደግሞ ስታገኘው በጣም ጥሩ surgeon ባትሆን አግባብም አይደለም። አብዛኛው የኢትዮጵያ surgeon ደግሞ በጣም ጎበዝ ነው። እንዲህ አይነት ነገር ቢያገኝ ደግሞ በጣም ትልቅ ነገር ነው የሚሆነው። ስለ tracheal resection፣ ስለ tracheal stenosis management አሳማዎች intubate ይደረጉልሃል። Anesthetist ኦች አሉ፣ intubate ይደረጉልሃል። Intubate ተደርገው እነሱን anterior resection፣ anterior split፣ posterior split፣ cartilage ወስደህ አስገብተህ anastomose ሰርተህ እንዲነቁ ይደረጋል። ካልተነፈሱ you failed ማለት ነው። Fail አድርጓል። አሁንም እንደዛ ነው ትምህርቱ እዛና ያው አሳማዎቹ ላይ ነው trachea ምናምን ደግሞ stenosis wide ማድረግ፣ anterior split፣ posterior split የምትማረው እነሱ ላይ ነው። በኋላ ላይ አሳማዎቹን ከ anesthesia እንዲነቁ ያደርጓቸዋል። በቃ በደንብ ታግዘህ ነው የምትማረው። ቀጥታ እኛ ሀገር እንዳለው limited የሆነ አይደለም። Resource በደንብ ያለበት setup ነው። ጥቂት ሰውም ነው፣ አንድ ሰው ነው fellowship፣ አንድ ሰው። እኔ ብቻዬን ነው የተማርኩት። አመቱን ሙሉ ብቻዬን ነው የተማርኩት። አመቱን ሙሉ mentor ኦቼ ስር በቃ አንተ ነህ ብዙውን ነገሮች የምታደርገው እና mentor ኦች ደግሞ ያው browse ን ብታደርገው ጆን ፋጋንን የመጀመሪያውን የአፍሪካ head and neck leadership የአፍሪካ fellowship የጀመረ፣ እስካሁን ድረስ ወደ 24 25 fellow ዎች graduate አድርጓል። በአመት አንድ ነው የሚወስደው። አፍሪካ ውስጥ በጣም ቁጥሩ ትንሽ ነው። ወደ 28 ነን። ሁለት center ብቻ ነው የነበረው የ fellowship center፣ አንድ ካሜሮን፣ አንድ ደቡብ አፍሪካ ነው የነበረው የ head and neck fellowship። ስለዚህ እነሱ resource በደንብ ያለበት ተቋም ነው። እንደ ልብህ ነው መጀመሪያ የምትሰራው። ስለዚህ እኔ ያ 2 ወር እጅግ ነው የጠቀመኝ። እንዲያውም ከሌሎች regular ከሆኑ ነገሮች exempt ማድረጉ እዚህ ላይ የነበሩብኝን ድክመቶች compensate እንዳደረጋቸው፣ በደንብ እንድሰራባቸው አድርጎኛል። እና ከብዙ area ዎች ጋር የሚገናኝም ስለሆነ head and neck fellowship ከ general surgery እንደሄደ ሰው በ skill ችግር አይኖርብህም። Open surgery ነው አብዛኛው የምትሰራው። ለ general surgeon open skill ኡ ጥሩም ስለሆነ ምንም ያን ያክል ችግር አይኖረውም። ትንሽ ነገር ነው tap የምታደርገው። ሌሎች ደግሞ endoscopic ነገሮች ላይ ችግር ሊኖርብህ ስለሚችል endoscopic surgery ዎች ላይ ደግሞ ራስህን በደንብ ክፍተትህን ካወቅከው እኮ እያደረግከው እያስተካከልከው እያስተካከልከው ነው የምትሄደው። እና maxillofacial ኦቹ ጋር ነው የተማርኩት። ይመጣሉ እኛ ጋር head and neck pathology ዎችን address ለማድረግ maxillofacial specialize የሚያደርጉት እኛ ጋር attach ለማድረግ ይመጣሉ። የዛ አቀራረጹም እንደዛ ነው። Division of surgery ተብሎ otolaryngology unit ምናምን ነው የሚባለው maxillofacial unit። ስለዚህ አንድ division of surgery ውስጥ ነው የነበርነው። Plastic surgery፣ endocrine surgery፣ ለምሳሌ ታይሮይድ የተማርኩት endocrine surgery ዎቹ ጋር ሄጄ እዛው ጊዜ ያለኝ allocated የተደረገ እዛ ነው የምትሄደው። Endocrine surgeon ኦቹ ደግሞ እኛ ጋር ነው የሚመጡት። Head and neck thyroid surgery ስትሰራ thyroid neck dissect ካላረግ thyroid surgery ውን ብቻ መስራትህ ያን ያክል ጥቅም የለውም። Facial plastics reconstruction ብዙ ናቸው። Local እና free flap ኦች ብዙ ናቸው። ስለዚህ plastic facial plastics particularly የአንዱ የ head and neck discipline ነው። እና አሁን እኛ ሀገር ሲመጣ ያው በ territory በ territory በ territory እኔም ጋር የሚደርሱኝ complain ኦች ስለሚኖሩ ማለት ነው። ይሄ የ head and neck territory አይደለም፣ ይሄ የእነንትና territory ነው። No፣ የኔ principle ምንድን ነው? Whoever best excel ያደረገ ሰው he has to do it, he has to do it። በቃ እንደዛ ነው መሆን ያለበት። ስለዚህ best experience ያለው best አሁን thyroid general surgeon ይሰራል፣ endocrine surgeon ይሰራል፣ ENT surgeon ይሰራል፣ head and neck surgeon ይሰራል። Laryngectomy ENT surgeon ይሰራል፣ head and neck surgeon ይሰራል። Head and neck laryngology አንዱ field ም ስለሆነ ማለት ነው። ስለዚህ ስላልተለመደ ይመስላል እንጂ ያው general surgeries ከላይ እስከታች አይደል? Neurosurgery እኛ ነበርን emergency burr hole፣ emergency depressed skull fracture ሁሉ እንሰራ ነበር general surgeon ሆነን አይደል? Fracture ኦች፣ neck exploration ምናምን general surgeon ሆነን ነው ምንሰራው። አሁን ደግሞ ሀገራችን እያደገ የ sub specialty service ሲመጣ ደግሞ ወደ senior ወደ ሆነው expert ወደ ሆነው የመውሰዱ ነገር ስላልተለመደ ነው። ግን የሚለመድ ነገር ነው። እንደ ሀገር ሌሎቹም ሀገሮች እንደዛ ነው የተለመዱት። ሩዋንዳ አሁን ዚምባብዌ፣ ሩዋንዳ general surgery ውስጥ ነው ያለው head and neck። አሜሪካን ሀገር general surgery ም otolaryngology ም ውስጥ ነው ያለው። ሌሎችም ለምሳሌ አሁን ምዕራብ አፍሪካ ሀገራትም otolaryngology ውስጥ ነው ያለው። እንደዚህ አይነት እንደየሀገራቱ experience ይለያያል እና እንደዛ መሆኑ የማይቀር ነገር ነው። ስለዚህ በዛ መንገድ ነው training የደቡብ አፍሪካው training የተጀመረው። እኔ አሁን እንኳንም ጥዬው አልመጣሁ ብዬ ነው የማስበው። ለዚህ ደግሞ ትልቁን role ሚስቴ ትወስዳለች። Already እዛ እንድቆይ ልጆችን በመንከባከብ፣ እኔም እዛ ችግር ሲገጥመኝ እዚህ እሷ ገንዘብ በመላክ ነው ያቆየችውኝና ይሄ ነው የነበረው አጀማመሩ። ከዚያ በኋላ ግን በጣም ጥሩ mentor ነው የነበረኝ። በቃ አንድ ሰው በ head and neck ሲጠቀስ አፍሪካ ውስጥ፣ አፍሪካ ውስጥ አይደለም ዓለም ውስጥ ሲጠቀስ ፋጋን የሚጠቀስ ሰው ነው።
Skill ብቻ አይደለም የሚያስተምርህ፣ ህይወቱ በጣም አስተማሪ ነው። በጣም simple ህይወት ነው የሚኖረው። የሚያገኘውን ገንዘብ ለ otology donate የሚያደርግ ነው። ለ head and neck donate የሚያደርግ ነው። ተማሪዎችን ኮርስ እየከፈለ ሌላ ቦታ ሄደው እንዲወስዱ የሚያደርግ ነው። ረጅም ሰዓት operate የሚያደርግ ነው። At times ሐሙስ ሐሙስ የነበረው surgery ያችን ጠዋት 2 ሰዓት operate ማድረግ የምንጀምርበት ሰዓት ነው። ሌሊት 6 ሰዓት ድረስ operate እናደርጋለን። ያው እኔ መኪናም አልነበረኝም። አምጥቶ ቤት አድርሶኝ ጠዋት ይዞኝ ሄዶ ከሰዓት ስራ ስንጨርስ አምጥቶ አስገብቶ ቤተሰቦቼ እንዴት እንደሆኑ ጠይቆ ጓደኞቼ እንዴት እንደሆኑ በየጊዜው እያንዳንዱን ነገሬን እንደ አባት አርጎ ነው ያቆየኝ። በዛ ቆይታዬና surgery ብቻ አይደለም የተማርኩት፣ skill ምንም ልትለው የምትችለው አይነት ሰው አይደለም። ህይወቱ ግን እያንዳንዱ ህይወቱ አስተማሪ ነበር። አስተማሪ አስተማሪ።
ከአንተ ጋር መጀመሪያ የተገናኘ ነው ካልተሳሳትኩ surgical society ላይ ነው።
ሊሆን ይችላል።
በኋላ ላይ ደግሞ
እኔ እንኳን አውቃለሁ። ልክ ነው።
ጳውሎስ ስትመጣ ደግሞ ያኔም አየው OR ውስጥ እና ቀጣይ surgical society ሳገኝ ቀጥታ ሄጄ ነው ያናገርኩ እና ረስቶ ሊሆን ይችላል፣ ግን እኔ ያልኩ በጣም ብዙ ነገሮች እንደምትሰራ አውቃለሁ፣ በጣም advanced ነገሮች እንደምትሰራ አውቃለሁ እና ጽፈህ ላክልኝ ነበር ያልኩ። እና ከአንተ ይገርመኝ የነበረው የ case ኦች advancement ወይም የ procedure ኦቹ advancement ብቻም ሳይሆኑ የምትሰራቸው ባህር ዳር ነበር።
እውነት ነው።
እና ስለዛ እስቲ አውራኝ ተመልሳችሁ ስለሰራችሁ ስለሰራው ስራ።
እኔም በጣም እየገረመኝ ያለው ነገር even ተምሬም ስመጣ really አሁን አብዛኞቹ አሁን እየሰራኋቸው ያለሁት በ residency ጊዜ ያልሰራኋቸው ከ thyroid surgery እና ምናልባትም የ submandibular excision አይነት ነገሮች ካልሆኑ፣ ያንንም I doubt appropriately መስራቴን ያኔ ማለት ነው። At times submandibular surgical excision ስሰራ hypoglossal nerve injury ያረኩባት ሴት ነበረች። ለምሳሌ መጀመሪያ ከ fellowship በፊት ስሰራ ማለት ነው። ሌሎቹ እንዲህ ይቅርታ ሊኖሩ ይችላሉ። እና ተምሬ ስመጣ ትልቁ እንትን የነበረው really አሁን በተማርኩት ልክ፣ ምክንያቱም advanced ነው center ኡ፣ training ኡም advanced head and neck oncologic surgery ነው የሚለው training ኡም really በዛ ልክ የሚያሰራ setup በዛ ልክ ብዬ ነው የነበረው። ግን ብዙ አልተቸገርኩም። ባህር ዳር እንደምታስበው አይደለም። ያው በጣም ጥሩ leadership ያለው፣ ደግሞ ጥሩ አጋዥ staff ያለበት ቦታ ነው እና ለመስራት፣ ለማወቅ፣ አዲስ ነገር ለመሞከር ወይስ እንኳን ተሰራልኝ የሚል ደግሞ society ያለው፣ እንትን ብለኸው እንኳን በድለኸውም እንኳን ምናምን የሚልህ፣ አይ በቃ እንዲህ ሆኖበት ነው እንጂ፣ ከአቅም በላይ ሆኖበት ነው እንጂ፣ የበሽታው እንዲህ ሆኖበት ነው እንጂ የሚልህ አይነት ማህበረሰብ ነው ያለው። እና እንደነገርኩ የመጀመሪያው ጥቂት ጊዜ challenge ሊኖርህ ይችላል። ሁሉ አልጋ ባልጋ normally አይሆንም። በ training ጊዜም እያበላሸው ነው train ያደረኩት። ለምሳሌ neck dissection ስሰራ እኔ accessory nerve አስተማሪ እያለ ነው የቆረጥኩት። Which is የ operate እያረኩ neck dissection እየሰራው facial artery ligate ሳላረገው ልቅር ወይም ምናምን በማላስታውሰው ሁኔታ right away ዘግቼ እንደወጣሁ massively bleed አድርጎ እንደገና ይዤ ከፍቼ save ያረኩበት ምናምን ሁኔታ አለ። ብዙ እንደዚህ የሚገጥሙ ነገሮች አሉ። ግን ሁሌም ትማራለህ፣ ከስህተትህ ትማራለህ። በጣም ጥንቁቅ ትሆናለህ፣ meticulous ትሆናለህ እያልክ በየዕለቱ እያዳበርከው እያዳበርከው የምትሄደው ነገር ነው። እና ባህር ዳር እንደተመለስኩ ትልልቆቹ case ኦች ያው የ thyroid cancer፣ trachea የያዙ የ thyroid cancer፣ ብዙ lymph node ኦች ያሉት የ thyroid cancer፣ head and neck oncology ዎች ደግሞ advanced የሆኑ laryngeal malignancy ዎች ከ larynx ም ወጥተው ሌላ ቦታ የደረሱ፣ mandibular fracture ኦች፣ mandibular tumor ኦች፣ tongue tumor ኦች like glossectomy፣ partial glossectomy፣ total glossectomy ሁሉ የሚያሰሩ issue ዎች ናቸው። እንደዛ ሲሆን መጀመሪያ ከ staff ጋር trust ን worth እንዲያደርጉ ታደርጋቸዋለህ። በማሳየትም staff ኡ trust ካደረገ፣ patient ኦችህም trust ካረገ፣ ከዛ ደግሞ አንተም ታነባለህ። By the way ሁሌም የሰራኋቸው የሚሆኑ ያልሰራኋቸው procedure ኦች ሲኖሩኝ ማታ ቪዲዮ ሳላይ፣ የሆነ ነገር ሳላረግ አልወጣም። If at all ተደራርቦብኝ እንኳን ሁሉንም ጨርሼ ካልወጣሁ በየ surgery ዎቹ መሀል YouTube ቪዲዮዎችን ራሴ refresh አደርጋቸዋለሁ። አርጌም ነው የምገባው። ያ ያግዘኛል። በተለይ በጣም እንድትጠነቀቅ፣ ከስተት የጸዳ እንድትሆን፣ ከስተት መጽዳት አትችልም፣ ስህተቶችን እንድትቀንስ ብዙ ያግዘኛል። ዞሮ ዞሮ ግን case ኦች የነገ ካሉ ዛሬ የሆነች ሰዓት 5 ደቂቃም ትሁን ስለ case ኡ የሆነ ነገር መዘጋጀት ማወቅ። አንዳንዴ እንዲያውም resident ኦችን ማታ ደውላለሁ፣ ረስቸው ከሆነ የነገው case ምንድን ነው፣ እንትኑን እስቲ ላኩልኝ ምናምን ብዬ ማታ ሌሊት 6 ሰዓት ሁሉ ሊሆን ይችላል ምደውለውና ምጠይቃቸው ማለት ነው። That's it። ይሄ የኔ ብቻ ሳይሆን የአብዛኛው ሐኪም trend ነው። አብዛኛው ሐኪም ይሄን ነው እያረገ የዕለት ዕለት activity ው ነው። እና በዛ መንገድ ነው የሞከርናቸው። ትልልቅ procedure ኦች ሰርተናል። እንደ ሀገርም የመጀመሪያ የሆኑ procedure ኦች ብዙዎቹን ሰርተናል። አንድ ሁለቱ እንዲያውስ ሐኪም ላይ አንተም ጋር ወጥተዋል መሰለኝ። Laryngectomy እዛ ባህር ዳር ሲሰራ፣ አዲስ አበባ ይሰራ፣ ሚሽኖቹም እየመጡ ከዚያም በኋላ ENT training ኡም ተጀምሯል። Laryngectomy መሰራት ባህር ዳር ላይ ብርቅ ነው። የ larynx ወይም የጉሮሮ ካንሰር larynx ን ማውጣት ግን ከዛ ሁሉ በላይ ደግሞ laryngectomy ከሰራህ በኋላ መናገር አለመቻላቸው ነበረ ትልቁ ችግራቸው። ስለዚህ ደቡብ አፍሪካ በነበረኝ ቆይታዬ voice prosthesis ማስገባት right and left የምትሰራው ስራ ነው። ስለዚህ voice prosthesis ኡን afford የሚያደርጉ ሰዎች እንዲያመጡ፣ service ኡ እንዳለ እንደምሰራው መንገር እንዲያመጡ ማድረግ ነው። እኔን ምንም አይጎዳኝም። ለ patient ኦቹ ነግራቸዋለሁ። አንድ ሁለቶቹ ከአሜሪካን ሀገር አስመጡ። Voice prosthesis እዛው አስገባንላቸው። በጣም ቆንጆ ድምፅ ነው የሚያወጡት። አሁን አንደኛው የባንክ ሰራተኛ ነው። ወዲያው resume አድርጓል። ባንክ እየሰራ ነው ያለው። Laryngectomy በኋላ አሁን almost ሶስተኛ ዓመት እየሆነው፣ 2 ዓመት or 3 ዓመት ሊሆን ይችላል አሁን ከተሰራለት፣ still እየሰራ ነው ያለው። ትልልቅ trachea ን የያዙ thyroid surgery ዎች rarely ነበረ I haven't seen በ residency ቆይታዬ፣ ግን እዛ በ fellowship ቆይታዬ በደንብ የተማርኳቸውም ስለነበሩ እንደተመለስኩ trachea ን resect አድርጎ ከነ ታይሮይዱ መስራት፣ neck dissection ኑን clear አድርጎ መስራት። ያው እኛ ሀገር የ radiotherapy ሕክምናም ብዙ አይደለም ሌሎች የ advanced oncology፣ የ head and neck oncology ዎች። ስለዚህ surgery ትልቅ ቦታ የምትሰጠው ነገር ይሆናል ማለት ነው። በተቻለ መጠን aggressively እዛ እዛ አካባቢ ልሰራቸው ሞክራለሁ። ብዙዎቹ እንግዲህ ያው ወደ ሚዲያ እንዲመጡ ብዙም አልፈለግንምም የነበረው። አንደኛ ያው የሚያውቅ ሰው ይመጣል ነው፣ service ኡ እንዲታወቅ ነው የምንፈልገው። ከዛ በላይ ከዛ ደግሞ ሌላ personal የሆኑም የራስህ ጉዳዮች ስለሚኖሩህ እንደዛ እንደዛ አታደርግም እና ትልልቆች ናቸው። እንደ ሀገርም የመጀመሪያ የምንላቸው procedure ኦች ናቸው። እንደ team ደግሞ ከዚያ በኋላ ደግሞ የተለያዩ ዲስፕሊኖች መምጣት ሲጀምሩ neurosurgery፣ plastic አብረን ደግሞ መስራት ስንጀምር ትልልቅ cranioplasty ዎች ከ rib በመውሰድ thyroid፣ follicular thyroid advance ሲያደርግ ያው rib ላይ ይወጣል፣ skull ላይ ይወጣል። ስለዚህ rib resect እናደርጋለን። ከነ tumor ኡ rib ኡን resect ማድረግ፣ ከነ skull cranium ኡ resect ማድረግ በ rib ከ team ኣችን ጋር፣ ከ plastic surgeon ኦቹም ከ neurosurgeon ኦችም ጋር መስራት፣ እንደዛ እንደዛ አይነት ትልልቅ ስራዎችን አሁን ባህር ዳር almost ለጥቂት ነገሮች ካልሆኑ ብዙ refer እያደረግን አይደለም ማለት ነው።
እኔ ደግሞ አስቸግርሃለሁ ካልጻፍክ እያልኩ።
እውነት ነው፣ እውነት ነው፣ እውነት ነው። እሱ አንዱም ሌላኛው ድክመታችን ነው። እንዲያውም አንዳንዱን ለአብርሃም አድርሱልኝ ብዬ የምናገረው resident ኦችን እና fellow ዎቹን ነው።
እና ይልኩልኛል እነሱም። እኔ የምፈልገው ሕክምና ውስጥ የድሮ የመከባበር hierarchy አለ፣ አሁን እየጠፋ ያለ፣ እና ያን መመለስ መቻል አለብን እና እርስ በርስ ደግሞ መተጋገዝ መጀመርም ደግሞ አለብን። ለምን እኔ አስተማሪዎቼ እኔን አብቅተውኛል። ስለዚህ እኔ ደግሞ ያለሁበት ቦታ የእነሱን service የተወሰነች የሚያግዝ ከሆነ የማገዝ ግዴታ አለብኝ። ለምን እኔ የእድሜ ልክ ተማሪያቸው ነኝ፣ እነሱ የእድሜ ልክ አስተማሪዎቼ ናቸው። ለዛ ነበር እንድትጽፉ እመገፋችሁ እና በኋላ ላይ resident ኦችን fellow ዎችን መላክ ጀመሩ እና አሁን ደግሞ ስለ ማስተማር ላስወራህ ነው ማለት ነው። ስለዚህ መጀመሪያ ላይ ሕክምና ተማሪዎችን ነበር የምታስተምሩት፣ ከዛ residency፣ ከዛ ደግሞ Fellowship ማለት የማስተማር በጣም ከባዱ ደረጃ ይመስለኛል። ለምን ብዙ ከአንተም ይጠበቃል፣ ብዙ ጊዜህንም ብዙ energy ህን የሚወስድብህ ይመስለኛል። እና እንዴት ነው ወደዛ፣ ለምን it's paradigm shift የሌለ መጀመሪያ ማስጀመር?
እውነት ነው። ያው ሕክምና ትምህርቱ ራሱ lifetime ትምህርት ነው። ምንም still አሁን እኔ ከ resident ኦች እማራለሁ፣ ከ fellow ዎች እማራለሁ፣ ከነርሶች እማራለሁ፣ በዙሪያ ካለ ሰው እማራለሁ፣ ከትልልቆችማ በየቀኑ ነው የምማረው። ሁሌም የምማረው ነገር ነው። መጀመሪያ ያነሳኸው ነጥብ የ hierarchy ው ጉዳይ እሱ ትንሽ የሚያሳስብም ነገር ነው። መከባበር ዲሲፕሊኑን ጥሩ እንዲሆን ያደርገዋል። ሰው አሁን አሁን እግዚአብሔርን መፍራት እየተወ ነው። ሁላችንም አሁን ይሄ እኔ እንዲህ ስልህ እኔ እግዚአብሔርን እፈራለሁ ምናምን ልልህ አይደለም። አንዱ እግዚአብሔርን የማይፈራው እኔ ልሆን እችላለሁ። ቅጣት ይፈራል፣ አለቃ ግን ይፈራል ሰው አይደል? ህግ ደግሞ ይፈራል። አሁን ይሄ መከባበሩን የምታሳጣው ከሆነ፣ የሰው ልጅ አእምሮ ደግሞ የሚፈራው ነገር ማይኖር ከሆነ wild ይሆናል፣ abusive ይሆናል። Patient abuse ታደርጋለህ፣ ጓደኛህን abuse ታደርጋለህ፣ system abuse ታደርጋለህ። ብዙ ነገር የምታደርጋቸው ይኖርሃል። የሚያይህ ሰው እንዳለ ደግሞ ስታቅ፣ hierarchy ው ደግሞ እንዳለ ስታቅ እና መከባበሩ እንዳለ ምታቅ ከሆነ እና ካለ ግን ከነዛ ነገሮች እግዚአብሔርን ከምትፈራው በላይ ደግሞ ትቆጠባለህ። ምክንያቱም አብዛኞቻችን የሚያዩን ሰዎችን ነው የምንፈራው። ስለዚህ ያ በጣምም እንዲኖር የምንፈልገው ልክ ይሄ ወታደራዊ የሆነው የአለቃና የምንዝር አይነት ነገር ሳይሆን respect ኡ፣ መማማሩ፣ ከአንዳችን አንዳችን የምንማረው ነገር የምንፈልገው ነገርና እንዲቀጥል የምንፈልገው ነገር ይሆናል። ብዙ ምክንያቶች አጉለውት ሊሆን ይችላል። ቅድም እንዳልኩህ እሱም ረዳት ፕሮፌሰር እኔም ረዳት ፕሮፌሰር፣ እሱም ተባባሪ ፕሮፌሰር እኔም ተባባሪ ፕሮፌሰር ምናምን ልትባባል አትችልም። የመጣንበት መንገድ ለየቅል ነው። የመጣንባቸው እያንዳንዱ ነገሮች ደግሞ የሚታየው ብዙ success ኣችን ነው። ውድቀታችን ብዙ አይደለም። ብዙ ጊዜ ወድቀናል፣ ብዙ ጊዜ ተሰናክለናል፣ ብዙ ጊዜ አጥፍተናል ምናምን ብለን ነው አሁን የመጣነው። አንድ ጥሩ surgery ለመስራት በጣም ረጅም ሰዓት ተሳስተህ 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 ነው የደረስክበት። ስለዚህ ያንን recognize ማድረግ፣ notice ማድረግ ያስፈልጋል። ለራስም ስለሚጠቅም ነው ይሄ። እኔ አሁን ያለሁበት ደረጃ fresh graduate የሆነው surgeon ራሱን በዛ እንደዛ መሆን አለብኝ ብሎ በዛንኑ ጊዜ ባያስብ ጥሩ ነው የሚሆነው። ያለበለዚያ ከሁኔታ ጋር መጣላት ያመጣል። ሲቹዌሽኖች አሉ። እኛ የነበርንበት ጊዜ ልክ አሁን እንዳለው አይነት ጊዜ አይደለም። ብቻችን እንደፈለግነው አጥፍተን የደረስንበት፣ አሁን በጣም ብዙ ሰው አለ፣ ብዙ የሚያይ ሰው አለ። ብታጠፋ አይ አቅቶት ነው፣ ቅድም እንዳልኩ አቅቶት አይደለም የኔ difficult ሆኖበት ነው ይልህ የነበረው client ኦቻችን ራሱ አሁን በጣም ተለይተዋል። Accusive፣ ጠያቂ ምናምን የሆኑ client ኦች ናቸው ያሉት። ስለዚህ ያንን wisdom ለማምጣት በ hard time ማለፍ የግድ ያስፈልገዋል ብዬ አስባለሁ። በ income ም በሌሎቹም በምኑም ነገር አሁን የደረስክበት ቦታ ላይ ወዲያው እንደወጣህ የምታልፋቸው path የምታሳልፋቸው ነገሮች አሉ። ለውጭ ቁጠባ እኮ ቁርስ ሳንበላ resident እያለን ብዙ የምናደርጋቸው ነገሮች ነበሩ፣ ያሳለፍንባቸው ጉዳዮች አሉ። ገንዘብ በጣም ቸግሮን ኪሳችን ውስጥ ምንም አጥተን somebody የከፈለልን በጣም ብዙ ጊዜ አጋጣሚዎች አሉ። ይሄ through time ነው የሚመጣው። Even ም አሁንም ቢሆን የ finance freedom ላይ ባንደርስም ስትመጣ የመጣህበት መንገድ በጣም ረጅም፣ አድካሚ፣ አሁን የደረስክበት ሳይሆን የሚታየው የመጣህበት መንገድ ነው መታየትም ካለበት ያለበት። ያንን አብዛኞቻችን እንረሳዋለን። ስለዚህ እንደወጣን ያንን ስናስበው ልክ ከትምህርት ቤት እንደወጣን አሁን እየሰሩ ያሉበት ደረጃ ላይ የደረሱትን ሰዎች ካየን በጣም የሚፋለሱብን personal ህይወታችንን እንጠለዋለን፣ profession ኣችንን እንጠለዋለን። ብዙ የምንሳሳታቸው ነገሮች ህይወት ያስጠላናል። ስለዚህ ያ at least መቅረት መታረም ያለበት ነገርና ያን ጠብቆ መሄድ በጣም የሚያስፈልገው ነገር ነው። እንዴት ገባህ ምናምን የሚለው ግን ያው መቀጠል አለበት ሰው። እኔ አሁንም የማስበው አሁን ባለኝ ብቃት፣ አሁን ባለኝ workaholic የሆነ character ልቀጥል አልችልም። ብዙ ዓመት operate አላደርግም። ስለዚህ somebody እኔን operate ማድረግ አለበት። At least እኔን ራሴን። አሁን እኔ ሐኪሞችን አስተማሪዎችን እያከምኩ አይደል? እናገኛቸው አስተማሪዎቻችን እኮ እናክማቸዋለን፣ ይመጣሉ። ስለዚህ እኔን የሚያክመኝ ሲሆን ከኔ የተሻለ እንዲሆን፣ ካልሆነ ደግሞ ግን እኔን ማከል አለበት፣ የእኔን ማግኘት አለበት ቢያንስ። ስለዚህ ማስተማር ምንም እንትን የሌለው ነገር ነው። Fellowship ኡን ልጀምረው፣ የ head and neck fellowship ን ልጀምረው የፈለግኩት ቀደም ብዬ ነው የነበረው። 2021 ነው curriculum ጨርሼ ምናምን አዘጋጅቼ የነበረው፣ ግን ብዙ ጎታች ምክንያቶች ነበሩት እንዲዘገይ። በዛ ጊዜ አላረፍኩም። ጳውሎስ ሁለት endocrine፣ breast and endocrine ሁለት batch ኦችን አስመርቄያለሁኝ። Thyroid ንና neck ን properly manage እንዲያደርጉ ለማብቃት እነሱን አስተምሬያለሁኝ። ያንን የባህር ዳሩን እስከምጀምር ድረስ ደግሞ እዚህም የግድ ሰዎችን ካላበቃቸው አንተ ብቻህን I'm the only እያሉ መኖር ብዙ አግባብም ነው ብዬ አላስብም እና ወደዛ እንትን መምጣት ይኖርብናል። ራሳችን መተካት፣ እኛን የሚያክሙን ከኛ የሚሻሉ ሰዎችን ማፍራት ያስፈልጋል። ስለዚህ endocrine ተማሪዎች ላይ፣ endocrine fellow ዎች ላይ at least የዚህ ሀገር የ thyroid surgery በፊት እንደነበረው recurrent laryngeal nerve ን አትንኩ ይለው ከነበረው አስተምህሮት no parathyroid ም ሳይፈለግ recurrent laryngeal nerve ሳይፈለግማ አይሰራም ወደሚል ሁኔታ መምጣት ካለብን resident ኦችህን በዛ መጠን ማስተማር፣ ከዚያ ደግሞ resident ኦችህን የሚያስተምሩልህንና fellow ሆነው የዚህን ሀገር የ thyroid surgery ደግሞ guide የሚያደርጉ ሰዎችን እንደገና እነሱን ማብቃትም ያስፈልጋል። ስለዚህ ያ ስለነበረ ነው ሁለት batch ኦች የ thyroid surgery ላይ ጳውሎስ በነበረው እንደ adjunct ሆኜ እያስተማርኩ ቆየሁ። አሁን ደግሞ የራሴን fellowship ባህር ዳር establish አድርጌ ይዣለሁ። I'm sure ሲሆኑ ሲሻል ሲሆን ከኔ የተሻሉ እንዲሆኑልኝ፣ ካልሆነ ግን ያለኝን በእኔ ልክም አድርጌ ማውጣት ከቻልኩኝ በኋላ ላይ የራሳቸው ደግሞ ያሉበት ጊዜ እና የራሳቸው ከኔ የተሻለ ብቃት ደግሞ hopefully የተሻለ ያደርጋቸዋል እና ያ የግድ መምጣት አለበት። ያለበለዚያ ብዙ I'm the only እያልን የኖርናቸው ሰዎች ብዙ ብቻቸውን ያጣናቸው ሰዎች አሉ። ስለዚህ ያንንም አስቤ ነው እንደዛ እያሰብኩ ያለሁት።
በሙያቸው የመጀመሪያ የሆኑ surgeon ኦች ሲያጋጥሙኝ፣ ማለትም pioneering surgeon ኦች ሲያጋጥሙኝ፣ ልክ እንደ cardiac surgery እንደዛ እንግዳ ሆነው የመጡትን እንደ past, present and future የእናንተን field አስረዱኝ ብዬ ጠይቄያቸዋለሁ። እና አሁን እንደተወያየነው ደግሞ የ head and neck surgery past ኡና present ኡ ትንሽ የተደባለቀ ወይም ደግሞ አንድ የሆነ አካል ነው። አሁን ደግሞ እንድታስረዳኝ የምፈልገው ነገ የት ይደርሳል፣ future ኡ ምንድን ነው፣ ያንተ ያለህ እይታ፣ ያንተ ያለህ ምኞት ምንድን ነው? እሱ ላይ ደግሞ ብንወያይ ደስ ይለኛል።
በጣም በጣም በጎ ነገር ነው የሚታየኝ። አሁን የዛሬ 10 ዓመት በፊት እኮ ስለ head and neck ስለሚባል fellowship ወይም sub specialty ልናስብ አንችልም። አሁን እኔ የጀመርኩት fellowship እንደ ሀገር የመጀመሪያ fellowship ነው። እንደ አፍሪካ አራተኛ fellowship ነው። ቅድምም ነግሬሃለሁ። የመጀመሪያው fellowship 1998 በፈረንጅ አቆጣጠር ነው የተጀመረው። ደቡብ አፍሪካ የኔ አስተማሪ ነው የጀመረው። አፍሪካ ውስጥ ያሉ formally trained የተደረጉ head and neck surgeon ኦች የፋጋን ልጆች ናቸው። በጣም ብዙ አፍሪካ ብዙ ሀገራት እንዲያውም አሁን አንድም head and neck surgeon formally trained የተደረገ head and neck sub specialty ያለው surgeon የላቸውም። እኛ ጥሩ አጋጣሚ ነው። እኔ እንደሄድኩኝ እኔ ተማርኩት፣ እኔ ያልተቀበልኩትም ነበር። በአንድም በሌላም ጥሩ አጋጣሚ head and neck ን በደንብ ተቀብዬው መጣሁ፣ መተግበር ጀመርኩት። አሁን ከተለያዩ የሀገራችን ክፍሎች ለ fellowship even ለመማር የሚፈልጉ apply ያረጉም ነበሩን፣ ኢሜይልም ያረጉልናል። አሁን society አለን፣ የአፍሪካ Head and Neck Society የሚባል። ያው ላለፈው ዓመትና ለዚህ ዓመት ይሄ society ፕሬዚዳንት እኔ ሆኜ ነው እያገለገልኩ ያለሁት። Training አንዱ ፕሮግራማችን ነው። Outreach surgical procedure ኦችም ሌላው ፕሮግራማችን ነው እና ከአፍሪካ ሀገራትም አሁን እያሰበ ያለው እንደ society አሁን ስነግርህ እያሰብን ያለ ነው የአፍሪካ የ head and neck የ training ኡም ከፍ አድርጎ የአፍሪካ አፍሪካ level ላይ ያለ የ training center የማድረግ ነው እቅዱ ያለው። በአንዳንድ ትልቅ grant ነው ተገኝቶ የነበረው፣ ግን በአንዳንድ ጥቂት የሀገሪቱ ሰላም፣ ሌሎች ሌሎች ጉዳዮች ለመጀመሪያው batch ያልደረሱ grant ኦች አሉት። ምክንያቱም ከሌላ ሀገር መጥተው ይማራሉ የሚል curriculum ኡን ስንቀርጸው እኔ develop አረኩት curriculum ኡን፣ society ው comment አረገው፣ society ው endorse አረገው። አሁን አዲስ የሚፈጠሩ ሌሎች የአፍሪካ head and neck fellowship site ኦች አሁን ዩጋንዳና ባህር ዳር ነው ያሉት። በቅርቡ ኬንያ፣ ከዛ ሴኔጋል እና ካሜሮን ሶስት ደግሞ ሌላ አምስት establish የማድረግ ነበር እቅዳችን። ሁለቱ ጀምረናል። እነዚህ ሶስቶቹም ላይ በተመሳሳይ curriculum ነው የምንጀምረው። ስለዚህ ሀገራችን ሰላም ከሆነ፣ ነገሮቹ ጥሩ ከሆኑ፣ እኛም ሀገር ብዙ የመማር ፍላጎት ያለው ስላለ፣ field ኡም ደግሞ እውነቱን ለመናገር እጅግ በጣም ጥሩ ነው። Neck በጣም understand ስታደርገው እኔ OR መዋል በጣም የሚያስደስተኝ neck ነው። በቃ ይሄ ነርቭ እዚህ ጋ ነው፣ ይሄ vessel ነው፣ ይሄ እንትን ነው ምናምን እንደዚህ ያው conduits አደለ ብዙ ነገር ያንን ማድረግ በጣም passion ህ ይሆናል፣ የምትወደው ይሆናል። የምጠይቃቸውም ልጆች resident ኦችም fellow ዎችም መጀመሪያ ብለው የነበሩት በኋላ በጣም passionate ሲሆኑ ነው የምታየው እና future ኡ በጣም bright ነው። Pay ኡም ጥሩ ነው by the way።
አሁን አንተ ብዙ system ኦችን አይተሃል። የጎንደርን system አይተዋል፣ የጥቁር አንበሳን system አይተዋል፣ የባህር ዳርን አይተዋል፣ ሰርተህበታል፣ አድገህበታል። የ South Africa ንም ደግሞ አይተሃል። ስለዚህ leadership ላይ ደግሞ ለረጅም ጊዜ ደግሞ ቆይተሃል። ስለዚህ health care system ኣችንን በደንብ ትረዳዋለህ ብዬ አስባለሁ። ስለዚህ በጎንም መስተካከል ያለበትንም ማለት ነው። ስለዚህ ምን ምን ነገሮችን ማስተካከል እንችላለን? ለምን አሁን ብዙ አስተማሪዎቻችን እያጣናቸው ነው። ታናናሾቻችንን የእኛን እኩዮችም የምናጣበት ሁኔታ ላይ አለ። ከሌላ ቦታ መጥተው የሚማሩ ተማሪዎች ደግሞ አገራቸው ለመመለስ በጣም ሲፈልጉ ደግሞ እናያለን፣ ግራ እስኪያጋባን ድረስ ማለት ነው። እና በአንተ እይታ ምን ምን ነገሮችን ማስተካከል እንችላለን ብለህ ታስባለህ?
አዎ፣ ግን እኔ አሁንም ቅድም ነግሬሃለሁ፣ በተለይ አሁን የዚህ የ residency matching exam ውጤቶች ወደ residency፣ ወደ clinical fellowship የሚሄዱ ሐኪሞችን የምናጣበት መንገድ፣ በተለይ ደግሞ ሌሎች ዓለማት by the way በነፃ ነው የምንማረው። በነፃ ባይባልም ያው የምንከፍለው ትንሽ stipend ነገር አለ። ይሄ ደግሞ access በደንብ እንዲኖረን medical school ኦችን ያደርገናል፣ እንድንማር በደንብ ያደርገናል። አብዛኞቻችን የድሃ ልጆችም ስለነበርን በሌሎች ዓለማት medicine እንድንማር የሚያደርግ አቅም አይኖረንም ነበር። Whatever competent ብንሆን ክፍያውም አንዱ የሚያሳስብ ነገር ስለሚኖር ማለት ነው። አሁን እኛ ሀገር ግን እንደ ተማርን ይሄንን ያክል ነገር ከፍላ ያስተማረችን አገር ትንሽ ደግሞ የሐኪም አያያዟን ማዘመን ማሻሻል ቢያስችል ደግሞ ብዙዎቹን እዚሁ ሀገር ማስቀረት፣ ብዙ ሰው እንዲማር፣ ጤና ስርዓቱ ላይ influence እንዲኖራቸው ማድረግ ያስችላል። በጣም ነው አንዳንዴ paradox ይሆንብሃል። እንደ system ምን ላይ ነው የተላለፍነው ትላለህ። 3 tesla MRI ያላቸው ሀገራት በጣም አፍሪካ ውስጥ ራሱ በጣም ቁጥር ምናምን ሊሆኑ ይችላሉ። እኛ ሀገር periphery ም አካባቢ 3 tesla MRI፣ cath lab ኦች፣ ትልልቅ ምናምን fancy የሆኑ የ research lab ኦች ምናምን ሲሰሩ ታያለህ። እነዛ የሚሰሩት ለባለሙያው ነው መሆን ያለበት አይደል? ለህዝቡና ለባለሙያው። ባለሙያውን maintain ካረከው አስተምረህ ባዶ ተቋማትን ነው እያስቀረሃቸው ልትሄደው የምትችለው። እና አሁን እንደ ፖሊሲ structure ላይ፣ infrastructure ላይ፣ በተለይ ደግሞ infrastructure ላይ እየሰራ ነው ባለው ልክ human resource ኡ ደግሞ safety፣ የ human resource safety እና የ human resource security ላይ፣ በተለይ ለመኖር የሚያስፈልጉ minimum standard ኦችን የማሟላት ነገር ላይ ብዙ stakeholder ኦችን መጨመር ያስፈልጋል። መንግስት ብቻውን ላይችል ይችላል፣ ግን ብዙ stakeholder ኦች አሉ። አሁን የሩዋንዳን የጤና ፖሊሲ፣ የጤና ሴክተር ብታየው አብዛኞቹ ከመንግስት ቁጥጥርና ከመንግስት በጀት ውጭም ነው የሚደጎሙት። ለዛም ነው ጥሩ ስለሚከፍሉ ብዙዎቹ ሐኪሞቻችን እየሄዱ ያሉ።
ሶማሊያም ተመሳሳይ ነው። ሶማሌላንድም ተመሳሳይ ነው። ብዙዎቹ የኛ ልጆች፣ የኛ ተማሪዎች እዛ ነው እየሄዱ ያሉት። ናሚቢያ አሁን ሁሉንም እየሳበ ያለ ሀገር እየሆነ ነው። ሌሎችም የምዕራብ አፍሪካ ሀገራት እየሳቡ ነው ያሉት። ይሄ እየሆነ ያለው እኔ ባለሙያው ሐኪሙ ምናምን ሀገሩን ስለማይወድ ነው ብዬ አላስብም። መመለስ ወደ ሀገሩም ስለማይፈልግ ነው ብዬ አላስብም። እንዲያውም እንደ ኢትዮጵያዊ ሀገሩን የሚወድ ሌላ ዜጋ ብዙ እንዲያውም በሄድኩባቸው ዓለማት እንግዲህ አውሮፓም፣ እስያም፣ አፍሪካም እንግዲህ እንደ ቆይታ እንግዲህ አሜሪካም አይቻቸዋለሁኝ። እንዲያውም አገሩን እንደ መውደድ ምንድነው ያለባችሁ የሚባለው ዜጋ እሱ ነው። የኛ አሁን ከነበረን ቁጥር ጋር ስናስበው ብዙ ሰው የሚሄድ ይመስላል እንጂ ሌሎችም ሀገራት ይሄ challenge እያደረጋቸው ያሉ ነገሮች ናቸው። By the way ሊቢያ፣ ዚምባብዌ ብዙዎቹ ሐኪሞቻቸው ሌላ ሀገር ሄደው ተምረው ማይመለሱባቸው፣ ሱዳን፣ including ሱዳን በተለይ ከቅርብ ዓመታት ወዲህ የማይመለሱባቸው ሀገራትና ብዙ ሐኪሞቻቸው ውጭ ሀገር ያሉባቸው ሀገራት እየሆኑ ነው። ይሄ ደግሞ አገራቱ ያላቸው ቀውስ፣ በተለይ የ civil crisis ኡ፣ እነዚህ ሀገራት ላለፉት ብዙ ዓመታት ቀውስ ውስጥ ናቸው ያሉት፣ የእኛን ሀገርም ጨምሮ ማለት ነው። ያን ማስተካከል እስካልተቻለ ድረስ ብዙዎቹን እናጣቸዋለን። ከሁሉም በላይ ግን አሁን አዳዲስ የሚማሩ እየወጡ ያሉ ሐኪሞቻችን ደግሞ ኑሮ እየከበዳቸው ነው። በቃ ኑሮ እየከበደ ነው። ሁላችንንም ነው ኑሮ የሚከብደው፣ ግን አዳዲሶቹም ላይ ደግሞ በጣም እየከበደ ነው ያለው። ብዙ factor ኦች ይኖሩታል። የ pay ኡ ብቻ ወይም ክፍያው ብቻ ላይሆን ይችላል። በጣም ብዙ ነገሮች አሉ። ስለዚህ ሁሉን አቀፍ የሆነ፣ ይሄ ከመንግስትም ውጭ ሊሆን ይችላል፣ ልክ ሌሎች ሀገራት እንደሚያደርጉትም ማሰብ እና ዲዛይን ማድረግ ካልቻልን ባለፉት 20 25 ዓመት ያመጣነውን ከፍተኛ የሆነ develop ያደረግነውን የሰው ሀብት አጥተነው ወደ ሌሎች ሀገሮች እየሄዱ ነው። ሰሞኑን ትዊተር ምን ይመስል እንደነበር አይተሃል አይደል? Celebrate ማድረጊያ ነው አይደል የነበረው? የ USMLE match የ matching ምናምን ነበረ። በብዛት ሰው እንደዛ ነው እየሄደ ያለው አይደለ? እሰየው ይሄዱ፣ ጥሩ ነው። እኔ ኢትዮጵያዊ የትም ሀገር ሆኖ ሀገሩን ሲረሳ አይቼ አላቅም። የትም ዓለም ላይ ሆነው ተመልሶ ሀገራቸውን እያገዙ ናቸው ያሉት። አሁን ይሄ ባይመቻቸው ነገም አገር ይጠቅማሉ ብዬ ነው የማስበው። መሄዳቸው ጥሩ ሆኖ ግን ዛሬ ደግሞ እንደ የመንግስት ኃላፊዎች የሚሰሙንም ከሆነ ዛሬ ላይ መስራት ካልቻልን ያመጣነውን ነገር ልናጣው ነው የምንችለው። አሁን ያሉን ቁጥሮች እየቀነሱ ነው። ባለፈው የአማራን ክልል የነገርኩህ 2000 ላይ የነበረው የሐኪም አሁን እኔ የምሰራበት ተቋም አምስት ስድስት እጥፍ ይዟል። በዚህ ሰዓት ባለፉት 25 ዓመታት ነው ይሄን የያዘው አይደል? 17 ዓመት ነው እንጂ ይሄን የያዘው በዛ ምክንያት ነው። ትምህርት ቤቶቹ በመስፋታቸው maintain ሊያደርጓቸው ቻሉ። ተማሪዎቹን opportunity፣ የ specialty opportunity ዎች አልነበሩም። አሁን የ specialty opportunity ዎች አሉ። የ sub specialty opportunity ዎችም አንዱ ሐኪሞቹን የመያዣ service ኡን expand ማድረጊያ ነገሮች ናቸው የሚሆነው ከክፍያው በተጨማሪና ምቹ የስራ environment ከማስተካከል አንጻር ልጨምርልህና በተለይ ምቹ የስራ ሁኔታ ሐኪም ሲሰራ ይውላል። የሚያርፍበት ሻይ የሚጠጣበት እንኳን ቦታ የለም። እኔ ምናልባትም ኃላፊነት ላይ ስለነበርኩ ቢሮ ሊኖረኝ፣ ጓደኞቼ ቢሮ ላይ የላቸውም፣ ወይ መኪናቸው ውስጥ ነው ወይ በቃ ቤታቸውን ይሄዳሉ ማለት ነው። የሚያርፉበት እንኳን የለም። እዛውም እንኳን እንዲውሉና እንዲቆዩ የምናደርግበትም እንኳን አጋጣሚ አይኖረንም። Entertain የሚያደርጉበት ቦታ ያስፈልጋቸዋል። በጣም በጣም stressing ነው ሕክምና። በጣም stressing ነው ሕክምና። እኔ በሕክምና ልክ stress የሚያደርግ ስራ አለ ብትል ሌላ ስራ ስለማላቅ ይሄ ነው ልልህ አልችልም። ግን አያቸዋለሁ። በተለይ emergency ላይ የሚሰሩ ነርሶች፣ emergency ላይ የሚሰሩ ሐኪሞች። ሰው ታሞብህ ያውቃል አብርሃም? አንተ አስታመህ ታውቃለህ? ስንት ቀን አስታመምክ? ከዛ በላይ ልታስታምም አትችልም። ሕክምና ሙያ ውስጥ ያለ ባለሙያ ግን እድሜ ልኩን ነው የሚያስታምመው አይደል? ማለት እድሜ ልኩን ነው። አንተ ጠዋት እኮ ስትመጣ ወደ ስራ ልታስታምም ነው የምትመጣው፣ ሰው ልታግዝ እንደዛ የምትመጣው። አብዛኛው ሰው አሁን አሁን ባለው የኑሮ ሁኔታ እንዲያውም ወላጆቻቸውን ለማስታመም አንድ ቀን ሁለት ቀን ለማስታመም ሆስፒታል ለማደር የሚጠሉ ብዙ ሰዎች እንዳሉ አታውቅም? ሌላ ሰው ቀጥረው የሚያሳደሩ አስታማሚዎች እኮ ነው ያጋጥሙኛል። ከስራቸው ከምናቸው ምናምን ሊሆን ይችላል። እንደ ባለሙያ ግን ሆነህ emergency ላይ ሳትተኛ እያንዳንዱን ዜጋህ ነው እንጂ የስጋ ዝምድና የስጋ ምናምን ኖሮህ አይደለም፣ ግን ከስጋዎቹ ዘመዶቹ በላይ ነው ስታስታምመው የምትውለው የምታድረው። እና እኔ የኔ hero ዎች ናቸው emergency ላይ የሚሰሩ ሰዎች። በጣም ሁሌም የምለው ነገር ነው ይሄና ያንን stressing የሆነ environment even relief የምታደርግበት environment እንኳን አይፈጠርልህም። ልጨምርልህ፣ እኔ እናንተ civil servant ኦች አይደለን? አንተ አሁን መታከም ትችላለህ በነፃ ተቋም ላይ? አትችልም፣ አትችልም። እኔም አልችልም። ይሄ ግን በጣም ትንሽ ነገር ነው። ብዙ corporate መስሪያ ቤቶች ለልጆቻቸው አይደለም የሀገር ውስጥ ሕክምና የውጭ ሀገር ሕክምና offer ያደርጋሉ አይደል? የእኛ ተቋማት የእኛ society ዎች ይሄ ላይ ራሱ ትልቅ retain ልናደርግበት የምንችላቸው mechanism ኦች ናቸው። ሰው ነው በቃ ትልቁ ለአንድ ሀገር ሀብት ዋናው መሰረታዊ ነገሩ ህንፃው አይደለም። ብዙ ሆስፒታሎች ተሰርተዋል ባለፉት ጥቂት ዓመታት አይደል? ጥበበ ግዮን አሁን latest የሆኑ ብዙ ነገሮች አሉት። በጣም ብዙ ሶስት slice MRI ያለው እኛ ጋ ነው። 125 slice CT ያለው እኛ ጋ ነው። Latest የሆኑ የ ultrasound፣ የ echo የምናምን ማሽኖች ያሉት እኛ ጋ ነው። ሰራተኞቻችን፣ ሐኪሞቻችን፣ ተቋም ዩኒቨርሲቲው ሆስፒታሉ ብቻ ላይሆን ይችላል። መንግስት ኃላፊነት አለበት stable እንዲሆኑ የማድረግ፣ የኔ የማለት፣ እኔ እንደ threat ሳይሆን እኔ ለአንድ ሀገር contribute እንደሚያደርግ ሰው ነው ሊያየኝ የሚገባው። ያ በራሱ ደህንነት እንዲሰማው society ያደርጋል። ሐኪሞቹ የሕክምና የጤና ባለሙያዎችን ብቻ አይደለም ይሄ፣ ሌሎቹም civil servant ተቋማት እንደዛ አይነት ነገር develop ብናደርግላቸው በአጭር ጊዜ ልናሳድጋቸው የምንችለው። አሁን አሁን እያየናቸው ያለን ነገር ግን እነዚህን በጣም እያጣናቸው ነው። ይሄ ደግሞ ወደ ነበርንበት የጤና ስርዓት እንድንመለስ እንዳያደርገን እኔ እሰጋለሁኝ።
ይሄ እኔም ትልቅ ስጋቴ ነው እና ለዛ ነው በግልጽም እንድናወራበትም ሁልጊዜ የምፈልገው ለዛ ነው። ኢትዮጵያ 17 ሺህ ሐኪም አላት አሁን እና ይሄ ቁጥር maximum ቁጥራችን ሆኖ እንዳይቀር እፈራለሁ።
መሆኑ አይቀርም። ምክንያቱም ይሄ አሁን 2017 ነው፣ 17 ሺህ። 1998 1999 መንግስት ቤት ይሰሩ የነበሩ አጠቃላይ ሐኪሞችን ብዛት ብታየው ወደ 230 ምናምን ነው። በወቅቱ ያነበብኩት data እንደዛ ነበር የሚለው፣ በዛ ጊዜ የነበረው ማለት ነው። ትልቆች ሁሉ almost ሁሉም ሐኪሞች ይኖሩ የነበሩት አዲስ አበባና ሀረር ነበሩ። እነዚህ ጥሩ ተቋማት ነበሩ መሰለኝ ሰዎችንም grasp ለማድረግ። እና አሁን surgeon everywhere እያየን ነው። ነገርኩህ እኮ፣ እኔ የምሰራበት ፈለገ ሕይወት ሆስፒታል እኮ ይሰራበት የነበረው 2000 ዓመተ ምህረት ላይ ከጎንደር እነ ዶክተር መሐመድ እየመጡ ነበር operate የሚያደርጉበት። አሁን በብዙ surgeon ተጥለቅልቋል። ይሄ ግን በቃ ታሪክ ብቻ እንዳይሆን፣ ታሪክ ያው ብዙ ታሪኮች እንወዳለን፣ ግን ማስቀጠል ያስፈልገናል። Seriously ስለሚያሳስበኝም ጭምር ነው። አሁን ብዙ ሰው ነው፣ ብዙ ቦታ ብናስመርቅም ወደ ውጭም የሚወጣው ከሕክምና ውጭ ስራ የሚሰሩ ሰዎች ብዙ አይገጥሙም። እኔ እኮ ነገርኩህ፣ እኔ fresh graduate ሆኜ እኮ በቃ የተከበረው ሰው፣ ብዙ ነገር የሚሰራው ሰው ምናምን ነው። አሁን ብዙ promoter ሐኪሞቹን እያየን አይደል? Promoter ሌላ እንትን ሌላ ስራ ነው እያልኩኝ አይደለም። ከሕክምና ያነሰ ስራ ነው ምናምን ነው እያልኩኝ አይደለም። በዛ sense እንዳትረዱኝ ነው የምፈልገው። ግን ረጅም ዓመት ተምረህበታል፣ invest ተደርጎብሃል ምናምንና ጥሪ ካልሆነ ሌላ ነገር ማድረግ ጥሩ ነው ሊሆን የሚችለው በጊዜ በጊዜ መውረድ ካልሆነ ግን ብዙዎቻችን አሁን ካለው ከጤና ሳይንስ ከሕክምና ዘርፍ እየወጣን ወደ ሌላ ዘርፍ እየሄድን ነው። ዘፈናችን ሁሉ ተቀይሯል አይደል? ከወሰዳት የአስተማሪ ወደ ወሰዳት ያምና የሆነ ነገር እየተቀየረ ነው። የእኛ ሙሽራ ምናምን ሰሪ ወሰዳት ያስተማሪ it was a big ነገር አይደል በዛ ዘመን። ያንን እያጣን ነው አሁን ያለ ነው። እና ደግሞ አይተናል ሌሎችም ሀገሮች፣ የዚምባብዌ የጤና ስርዓት አሁን መመለስ አልቻለም አይደል? ሐኪሞቿ በሙሉ ተሰዳጅ ነው እየሆኑ ያሉት። አሁንም እንደዛ አይነት ከባድ ስርዓት ነው ያላት። እና እኔ ሁሌም የማስበው ችግር ነው እንደ ሀገር እና እንደ አንድ ዜጋ ደግሞ እንደዚህ ሀገር ዜጋ።
አሁን ቅድም workaholic ነኝ አልከኝ። ስለዚህ ጓደኞቼን ጠየቁ ባህር ዳር ያሉትን፣ ባህሪው እንዴት ነው እስቲ የተወሰነ አስረዱኝ። ማውቀው የተወሰነ የተወሰነ connection ብቻ ስለነበረን ማለት ነው። እና ጃካራንዳ የምትባል ቤት አይጠፋም። ግን እዛም ሆነው ግን ላፕቶፑን ይዞ ስራውን ይሰራል፣ ስብሰባውን በዛ ያካሂዳል። እኛንም እዛ ራሱ የሚመክረን ጊዜ አለ አሉ። ስለ personal life ደግሞ አውራኝ።
Yeah፣ እኔ ያው ዜና ካልኩኝ አዲስ አበባ በምመጣባቸው ጊዜዎች ከጓደኞቼ ጋር ዘና እላለሁኝ። ባህር ዳር ብዙ ምዝናናበት ጊዜ አልነበረኝም። ይሄ እንግዲህ ቤተሰቦቼን እንዲያውም ይቅርታ መጠየቅ ሳይኖርብኝ አይቀርም። ያው ጠዋት እነሳለሁ። የጤና ሳይንስ ኮሌጁ ላይ ኃላፊነትም ስለነበረችኝ የኃላፊነትም ስራ አለ፣ የተማሪም ስራ አለ። Morning ምገባ ከሆነ አልፎ አልፎ morning እገባለሁ። ከዛ ውጭ ግን ባለጉዳይም ይኖርሃል፣ ስብሰባም ይኖርሃል፣ ተማሪዎችም ይኖርሃል፣ round ይኖርሃል፣ OR ይኖርሃል። Miss ም አላደርገው የ OR ቀኖችን እና የሪፈራል ክሊኒክ ቀኖችን miss አላደርግም። ለውጥ አመጣባቸዋለሁ፣ አምጥቼባቸዋለሁ ምላቸው ቀኖችም እነሱ ናቸው። እና እየዘፈንኩ ነው operate የማደርገው። ጳውሎስም ያውቃሉ፣ የእነማንን ዘፈን ነው ምናምን ይሉኛል አንዳንዴ። ረጅም ሰዓት operate አደርጋለሁኝ። ብዙዎቹ head and neck ረጅም ሰዓትም የሚጨርሱ procedure ኦች ስለሆኑ ረጅም ሰዓት operate አደርጋለሁ። Private ከመንግስት ተቋም ከ10 ሰዓት በፊት ላለመውጣት ጥረት አደርጋለሁ። ይሄ እንደ principle የወሰድኩትም ነገር ነው። ኃላፊም ነኝ፣ ሐኪምም ነኝ። ስለዚህ በተቻለኝ መጠን የመንግስት ሰራተኛም አይደለሁ፣ የመንግስት ስራ የምላቸውን ጊዜዎች እዛው ለማሳረፍ ምሳዬንም ጨምሮ እንደዛ ለማድረግ እሞክራለሁ ብዙ ጊዜ። ከዛ ውጭ ያው ባህር ዳርና አካባቢው አንዳንድ ኢንተርኔት ሲመጣ፣ ኢንተርኔት ሲወጣ ሲሄድ ነው፣ ብዙ connection ኦች አሉ። ይሄ international ኃላፊነቱም አለ። ሌሎች ደግሞ ሴሚናሮችም ይኖሩሃል የምታቀርባቸው፣ አንተ moderate የምታደርጋቸው ነገሮች ይኖሩሃል። እና መንገዴ እንትን ናቸው። ባህር ዳር ስኖር መንገዴ ይታወቃል። እና ብዙ ጊዜ እንዲያውም አደጋ ያው የሚያደርስ እንደው ብዙ ሰው ስለሌለ ነው እንጂ በስንት ሰዓት የት ቦታ ልሆን እንደምችል ስለሚታወቅ ግልጽ ነው መንገዴ። እና ማርፍ የምቀመጥበትን ቦታ ይታወቃል። ያው ላፕቶፕ ይዛለሁኝ፣ ስራ ውላለሁኝ። ከዚያ ከ10 ሰዓት በኋላ private እገባለሁኝ። ከ10 ሰዓት በፊት ስራ ጨርሼ እንኳን private የሚያስገባ የቢሮ ስራና የመንግስት ስራዎችን ከጨረስኩኝ ጃካራንዳ የሚባል ሆቴል አለ። ጥሩ የኢንተርኔት connection አለ። Service ኣቸውም ያው ደስም ይለኛል። እንደ ቤቴ የምወደው ቤት ነው። ብቻዬን ሊያረገኝ የሚችል፣ ብዙ ጊዜ ብቻዬን ነው የምቀመጠው፣ ወይም ደግሞ ሰዎች ከቀጠርኩኝ ሰዎችን ቀጥሬ እዛ ብዙ ነገር የምሰራው፣ ከቢሮ ውጭ ያለ ስራዬን የምሰራው እዛ ነው። እና ሴሚናር attend አደርጋለሁ። ያደርኩባቸው ቀናትም አሉ። ጃካራንዳ by the way ሁሌ ወሩ በገባ በሁለተኛው ሮብ 1 ሰዓት ላይ የአፍሪካ Head and Neck Society board meeting አለን። ዛሬ ማታ አሁን አለን። ስለዚህ ኦንላይን ስለሆነ meeting ኡ፣ አስቸኳይ ጊዜ አዋጅም አለ ባህር ዳር፣ አምሽተህ የትም አትሄድም። ኢንተርኔት የቤት ኢንተርኔት ብዙ ላይሆን ይችላል። ስለዚህ እዛው አድሬ ሴሚናሮችንም meeting ኤንም ጨርሼ ጠዋት ልወጣ ሁሉ እችላለሁኝ። እና ያው እንግዲህ የውስጥ አዋቂ ሰው ነው ማለት ነው የጠየቅከው ማለት ነው። እና resident ኦችንም ጓደኞችንም እዛው ቀጥሬ ነው የግል ጉዳዮችንም የማወራው ማለት ነው። ሌላ ደግሞ አንዲት ካፌ ያለች እዛው አለፍ ብላ ቡና የምጠጣባት፣ ቡና በጣም ነው የምወደው። ቡና ጠጥቼ እዛ ገባለሁ ማለት ነው።
በዚህ interview ላይ አንደኛ ልናውቀው የምንፈልገው ነገር አስተማሪዎቻችን ከሆስፒታል ከኦፕሬሽን ክፍል ውጪ ምን አይነት ሰዎች ናቸው የሚል ነው። ስለዚህ መሌ ከሆስፒታል ሲወጣ ከቤተሰብ ጋር ሲሆን ምን አይነት ሰው ነው? ልክ አንተ ፈቃደኛ በሆንክበት መልኩ ስለ ግል ባህሪህ፣ ከሆስፒታል ውጭ ማድረግ ስለምትወደው ነገር ብትነግረን ብታስተምረን ደግሞ ደስ ይላል።
መለሰ እንግዲህ ባለትዳርና የአንድ ሚስትና የሶስት ልጆች አባት ነው። አንድ ወንድ ልጅ አለኝ። ሁለት ወንድ ልጆች አሉኝ። አንድ ሴት ልጅ አለችኝ። ሽማግሌ ወላጆች አሉኝ። ባህር ዳር ነው የሚኖሩት። ወንድሞች እህቶች አሉኝ። ያው ብዙ ጊዜ ስራ ላይ ነው የማሳልፈው። በፊት በፊት ቅርጫት ኳስ እጫወት ነበር። ጎንደር ተማሪ ሆኜ የኮሌጅ ቅርጫት ኳስ እጫወት ነበር። መቀሌ እንሄድ ነበር። Inter college የሚባል ውድድር ነበር። ያው ባህር ዳር ስታድግ እዛ ስታዲየሙ ሰፈር ትንሽ አለፍ ብሎ ነው ያደግኩትና በትርፍ ሰዓት ኳስ basket የምንጫወተው፣ እግር ኳስ የምንጫወተው እዛ ነው። እንዲያውም 10ኛ ክፍል እስክደርስ ድረስ ደግሞ እግር ኳስ የምጫወት ነበር። በእኛ ጊዜ C የሚባል፣ መድን C የሚባል team ነበር። ለዛ team ትንሽን ኳስ ሞክሬያለሁ እግር ኳስ እና እንዲህ እንዲህ አረጋለሁኝ ጊዜ ሳገኝ። ከዛ ውጭ ግን ያው አሁን እያረጀሁም እድሜም እየጨመረ ሲመጣ ያው ሚስቴና ልጆቼ ናቸው ጓደኞቼ፣ ብዙም ከእነሱ ጋር መሆን ነው። ከዛ ውጭ ብዙ እንደዚህ የተለየ የማደርገው ነገር ብዙም የተለየ ነገር የለኝም ብዬ ነው የማስበው። I don't know እንግዲህ።
ከዚህ በፊት ያደረግናቸውን interview ካያቸው መጨረሻ ላይ ሁሉንም እንግዶች የምጠይቃቸው ጥያቄ አለ። እኔም ልረዳው ስለምፈልግ ለራሴም ጥያቄ ስለሆነ እና በህይወት ደስተኛ ነህ መሌ?
አዎ፣ እኔ ደስተኛ ነኝ። ያው ደስታ እኮ relative ነው። ደስተኛ የሆንኩት ግን ሁሉም ነገር ሞልቶልኝ ምናምን አይደለም። ያው ብዙ የምታስባቸው ነገር አለ። ቤቴ ስሆን ወይም ብቻዬን ስሆን ብዙ ጊዜ YouTube teaching aid ኦችን እሰማለሁም። እዚህ ሀገር እንደ ፍልስፍና ደስ የሚሉኝ የምሰማቸው ሰዎች አሉ። አንዱ አለማየሁ ገላጋይ ነው። ሌላኛው ደግሞ ቡርሃን ነው። ያው simple መሆን ነው የሚያስፈልገው። ለሰው ደስ እንዲለው ብዙ expect አለማድረግ ነው የሚያስፈልገው። ያን ካረክ ደግሞ ምንም የተለየ የምትፈልገው ነገር ከሌለ፣ ብዙ ጊዜ እላቸዋለሁ፣ እንዲያውም ተማሪዎችንም እላለሁ ጓደኞችንም እላቸዋለሁ፣ ምነዳው አንድ መኪና ካለኝ፣ ምኖርበት ቤት ካለኝ፣ ልጆቼን የማስተምርበት ጥሩ ትምህርት ቤት ጥሩ in a sense አሁንም relative አይደለ፣ ከከተማው በቃ ደረጃቸውን ጥሩ የምትላቸው ቦታ የምታስተምርበት ካለ ከዛ በኋላ ያለው ትርፍ ስለሚሆን ብዙ ደስታህን መንሳት የለብህም። ያን ነገር እስከምታሳካ ግን በደንብ መጣር፣ መጋር፣ መስራት ምናምን ይኖርብህና እዛ ላይ ቆም ብለህ ማሰብ ይኖርብሃል ነው። እናውም አለማየሁ ገላጋይ ምንድን ነው የሚለው? እዚህ ሀገር በሀብታምና በድሃ መካከል ቀጭን መስመር ነው ያለ የሚል ነገር አለው፣ ሰምተኸው ከሆነ። ያም በቃኝ ማለት የሚሉት መስመር አለ። ስለዚህ ገንዘብም ሳይኖርህ በቃኝ ካልክ በጣም ደስተኛ፣ ሀብታም፣ ባለጠጋ ትሆናለህ። ገንዘብ ኖሮህ ደግሞ ሁሉም ነገር ሞልቶልህ በቃኝ ካላልክና የሆነ ነገር ካላልክ ደግሞ ደስታ by the way እንደዛ ነው። ገንዘብም ስንት ገንዘብ እንደሚያስፈልገንም አናውቀውም። ሁሌም ስናባረው ነው የምንኖረው። እስቲ how much ነው አሁን ደሞዝ ስንት ይሆን? ቅድም እያወራን ነበር አይደል off mic። ስንት ነው አሁን እኔን worth የሚያደርገኝ ደሞዝ ስንት ነው? Which I don't know አይደል?
How much is enough የሚለው ጥያቄ።
How much is enough by itself is እኮ መከራከሪያ ነው የሚሆነው። እና ያ አንድ ነገር ስለሆነ በጣም ደስተኛ ነኝ። በህይወቴ፣ በቤቴ፣ ባለኝ በመጣሁባቸው ነገሮችም ከብዙ ሰው ጋር ራሴን compare አላደረገውም። ሁሌም ከትላንቱ መለሰ ጋር ሳወዳድረው I'm very much happy። ሐኪም የሆንኩበት መንገድ፣ የተማርኩባቸው፣ ያመጣኋቸው፣ የደረስኩበት ሁኔታ በራሱ ከትላንትናው መለሰ የዛሬው መለሰ በጣም ብዙ ለውጥ ያለው መለሰ ነው። ያ በራሱ እኔ ብዙም ቆጥረው እንደዛ ነው ለማለት አይደለም የምነግርህ። በደንብ እኔን የሚያውቁኝም ሰዎች ያውቁታል። እና ያ ነው የደስታ የምንጭ አትበል ከሆነ።
እዚህ መሌ እኔ በጣም አመሰግናለሁ። ለምን ተደራራቢ responsibility ዎች ያሉ ያለህን ጊዜ አጣበህ ነው። ቀኗን ስትነግረኝ ነው እሺ ያልኩ ወዲያውኑ መች እናድርገው ስንል ይሄንን። ስለዚህ በጣም አመሰግናለሁ። እኔም ተማሪዎችም ለእነሱ ናቸው የነገሩኝ። እኔ አለን contact ግን ይህን interview conduct ለማድረግ በቂ አልነበረም እና በደንብ አግዞኛል። ዶክተር ፍሬህይወት ስማችሁን ብዘረዝር ብዙ ነው። ስለዚህ አንድ ሰው ብቻ ልጥራና እዛ ላቁም። አመሰግናለሁ። እንደ ተማሪዎች እናከብረሃለን፣ እንወድሃለን፣ በጎ እንመኝልሃለን። መጨረሻ ላይ የምታስተላልፈው መልእክት ካለ እድል ልስጥና ከኔ ወገን ጨርሻለሁ።
ምስጋናው የኔ ነው ምልህ፣ በጣም የልጅ አዋቂ ነህ። በተደጋጋሚ ነው የምነግርህ። ያኔም ያልኩህ ጊዜ እችን የሆነ comment አድርጌህ ነው የጀመርኩት የመጀመሪያ ቀን ካስታወስክ የተገናኘን ጊዜ አይደል? በጣም እንድታድግ ከመፈለግ አንጻር ነው። በጣም አድገሃል፣ ሰፍተሃል። ይሄ ያልነበረ ነገር ነው።
እኔ እንዲያውም አልመጥንም፣ መጀመሪያም ብያለሁ። የዛሬ 6 ወር፣ 7 ወር፣ 5 ወር አካባቢ ነው አይደል? ምናምን።
በአካልም ጠይቄ በ text ም ጠይቄ።
አዎ፣ እና no እባክህ ምናምን ለዚህ መድረክ ብዙ ሰዎች አሉ፣ በጣም ብዙ አሉ ባለውለታ፣ የዚህ ሀገር ባለውለታ፣ በገንዘብ አሁንም ድረስ ገንዘብ የሌላቸው ግን በዚህ ሀገር ሕክምና አስተዋጽኦአቸው እጅግ የትየለሌ፣ በእነሱን መድረክ ማዘጋጀት ይሄን ማድረግ ትልቅ ነገር ነው። የልጅ አዋቂ ነህ የምልህም ለዚህ ነው። ስለዚህ ያን አርገሃል። ሌሎቻችን ብዙ ነገሮች የስጋ ነገሮች ሲያሸንፉን አርገሃል። ይህን ጥሩ ነገር ነው። ምስጋናው ለአንተ ይሁን ለማለት ነው። ከዛ ውጭ ግን አስተማሪዎችን በጣም ነው የማመሰግነው። እኔ ዛሬ እንዲህ ለመሆን የኔ አስተማሪዎች ያለፉበት መንገድ ብዙ ነው። ፕሮፌሰር ፋጋንን ደግሞ በጣም ነው የማመሰግነው። ሁሌም ስለ እሱ ሳነሳ እኔም ባይ እየመጣኝ ነው የማነሳው። እሱን ነው የማመሰግነው። ከሁሉም በላይ ግን ደግሞ እንደ ኢትዮጵያ ሕክምና በጣም ብዙ ያልተዘመረላቸው ከሐኪሞች ውጭ ያሉ በጣም ብዙ የጤና ባለሙያዎች አሉ። በተለያየ ዘርፍ ነርሶች አሉ። በጣም የሚገርሙ ብዙ ያስተማሩ ነርሶች አሉ። ሰው እንድንሆን ያደረጉ ነርሶች አሉ። እነሱን lab technician ኦችን አሁን ለምሳሌ እኔ ሐኪም እንድሆን ካገዙኝ ሰዎች መካከል high school ተማሪ እያለሁ lab technician ነው። በየቀኑ እየወሰደ stool ያሳየኝ ነበር። እነ strongyloid ን እነ ascaris ን egg ኡን ምናምን እንዳሳይ ያደረገኝ የነበረው ስምንተኛ ዘጠነኛ ክፍል ሁኜ ባህር ዳር ጤና ጣቢያ የሚሰራ አቶ አንዳርጌ የሚባል technician ነው። በጣም ብዙ እኛ ህይወት ላይ impact ያላቸው ሰዎች አሉ። ስማቸውን ያልጠቀስኳቸው በጣም ብዙ ሰዎች እናንተን አመሰግናለሁ። ከሁሉም በላይ ግን ህሙማንን ደግሞ አመሰግናለሁ። የኢትዮጵያዊ ሐኪም ዛሬ expert የሆነው በኢትዮጵያዊ ህሙማን ላይ ነው አይደል? አንተም እኔም ስንማር ስንቴ BPH ለመስራት ስንቴ PR ገብተናል ስንማር። በጣም ጀግናዎች ናቸው የኢትዮጵያ ህሙማን በራሱ ይህንን ሁሉ ሐኪም ለዚህ ሀገር ያበረከቱ እነሱም ናቸውና እነሱንም ማመስገን እፈልጋለሁ። እግዚአብሔር የተመሰገነ ይሁን በመጨረሻ እና ከሁሉም በላይ ደግሞ ማለት ነው።
ውድ ተመልካቾቻችን፣ በዚህ ሳምንት የነበረንን ውይይት በዚህ ጨርሰናል። ከአስተማሪ እኔ ብዙ እንደተማርኩ እናንተም ብዙ ተምራችኋለሁ ብዬ ተስፋ አደርጋለሁ። በሚቀጥለው ሳምንት አቅም በፈቀደ መልኩ ከሌሎች እንግዶች ጋር ለመምጣት እንሞክራለን። እስከ ሳምንት ቸር እንሰንብት። ፈጣሪ ኢትዮጵያን መባረኩን ይቀጥል።